አድማጭ ተመልካቾቻችን፣ ይህ የኢትዮጵያዊነት ድምጽ ነው። የኢትዮጵያዊነት ድምጽ በወቅታዊ ሀገራዊ ጉዳዮች ላይ ብቅ እያልን በኢትዮጵያ እየተቀጣጠለ ያለውን ህዝባዊ የለውጥ አብዮትና ስር ነቀል እርምጃ የሚወሰድበትና የኢትዮጵያ ትንሣኤ የሚመጣበት የዚህ የአብይ አህመድ ቀልደኛ ኮምፒውተር ግዑዝ አመራርና የሌቦችና የካድሬዎች ስርዓት የማክተሚያ ስርዓት ከአፍሪካ ከምስራቅ አፍሪካ ተነቅሎ ሊባረር ጫፍ ላይ የደረሰበት በመሆኑ መላው ኢትዮጵያውያን በሙሉ በአራቱም ማዕዘን እየተነቃነቁ ነው። የለኮስነው አብዮት በየአቅጣጫው ህዝቡን ለህዝባዊ አመፅና ማዕበል እያንቀሳቀሰው ይገኛል። በተለይ በአማራ ክልል እና እንደዚሁም በአማራ እንደዚሁም በደቡብ ያነሳሳናቸው vibrate ያደረግናቸው ስራዎቻችን የአብይ አህመድን እያንዠገዠጉት በአዲስ አበባ አካባቢ እየተደረገ ያለውም እንቅስቃሴ ከሚገባው በላይ ጦዞ አብይ አህመድ ያለ የሌለ ኃይሉን በአዲስ አበባ ዙሪያ መዋቅር አዞ ጸጥታውን ሰብስቦ ደህንነቱን አዞ አብዮት ሊመጣብኝ ነው እያለ ሊፈነዳ ነው ብያችኋለሁ። ወይ አብዮት ፈነዳል ወይ አብይ ፈነዳል ብለን የሰራ ነው intuition የሚነግረንን ያወጣነው ነገር በእውነቱ እየሆነ እየተተገበረ ነውና በቅርቡ የሚሆነውን ጠብቁ። ኢትዮጵያውያን ግን በጣም ተረጋግታችሁ የጥቁር አንበሳ ብሔራዊ ንቅናቄን የሽግግር መንግስት ሰነድንና ፍኖተ ካርታን በመከተል ቴክኖክራቶች የሚመሯትን ኢትዮጵያ ለማምጣት፣ ፖለቲከኞች ሳይሆኑ ቴክኖክራቶች የሚያመጧትን ኢትዮጵያ እና አሁን ያለው የዚህ ስርዓት አልበኝነት፣ የገንዘብህ መውደቅ፣ የሀብትህ መሟሟት የመሳሰለው ነገር በሙሉ፣ የስራ አጥነቱ፣ የዘር ፖለቲካው፣ የሀገር አደጋ ላይ መውደቅን በሙሉ ሊያስተካክሉ የሚችሉ በዓለም አቀፍ ያሉ ምሁራኖች ተጠርተው ጥሪ ተደርገላቸው ሀገሪቷን የሚመሩባት መንገድ እና እኛ ያቀረብነው አማራጭ የሽግግር መንግስት ወደፊት እየመጣ እየገፋ ያለበት ደረጃ ላይ በመሆን ሁልህም ኢትዮጵያዊ ይኸው በዚህ መሰረት ኢትዮጵያ is okay የሚል በፊት በ1997 በሁለት ጣት የሞከርነው አብዮትና የምርጫ ለውጥ አልተሳካም። አሁን ግን በአብ በወልድ በመንፈስ ቅዱስ ብለን እንደዚሁም ደግሞ ቢስሚላሂ ኢንሻአላህ አልሐምዱሊላህ ብለን የምንጨርሰው ህዝባዊ አብዮት መሰረታዊ ለውጥ የሚያመጣልን መሆኑን የኢትዮጵያ ህዝብ አውቀህ በሶስት ጣት በዚች በኢትዮጵያ okay የፀሐዩ መንግስት ከወዲሁ ሊመጣልህ እጅህን እያንዳንድህ okay አብዮት ነው ለውጥ የሚያመጣልን። Okay አብዮት እቺ ሶስት ጣት okay ነች። በአብ በወልድ በመንፈስ ቅዱስ አሁንም እንዳልኳችሁ በተናገርነው መሰረት ነገሮች የሚሄዱ በመሆኑ እነዚህን ይዘን ቢስሚላህ ኢንሻአላህ አልሐምዱሊላህ ብለህ በሶስት አብይ አህመድ በመጣበት መንገድ ብቻ በመጣል የሚጠናቀቀው አብዮት ከወዲህ ጎበዝ ወዴት ነህ እየተባለ እየተጠየቀ ያለበት ደረጃ ላይ እንገኛለን። ስለዚህ ምልክታችሁን ኢትዮጵያንና ይሄን በማድረግ እያንዳንዳችሁ እጃችሁ ላይ ያለው በሶስት መ ማለት እነዚህ ሶስት ጣቶች ሶስት መን ያሳያሉ፣ የፀሐዩ መንግስትን ያሳያሉ፣ ጨረሮች ናቸው። በሁለት በአውራ ጣትና ጠቋሚ ጣት መካከል ያለችው የኢትዮጵያ ካርታ ናት። ኢትዮጵያን የማትረፍ ነው። በአብዮት ነው ለውጥ የሚመጣው። አብይ አህመድ በመጣበት መንገድ መጣል ብለናል። ሙስሊምና ክርስቲያን እጅ ለእጅ ተያይዘህ የሃይማኖት ነፃነትህንና አላህንና እግዚአብሔርን በቤተ ክርስቲያንህ በቸርችህ ማንም ጣልቃ ሳይገባብህ የምታመልክበትን እጇን ኢትዮጵያ ወደ ሰማይ የምትዘረጋበት በአፍሪካ ድንቅ የሆነ አብዮት ሽግግር የሚካሄድበት ከፊት ለፊታችን እየመጣ ነውና የፀሐዩ መንግስት ስንልህ ደግሞ ያው በእነዚህ ሶስት መሰረታዊ ነገሮች ላይ የሚቋቋም ነው። ሶስቱ መሰረታዊ ነገሮች faith ብለናል። Faith is the essence of everything። በኢትዮጵያ ውስጥ በእያንዳንዱ የሚቋቋሙ ተቋማት የዲሞክራሲ፣ የመከላከያ፣ የፖሊስ፣ የምርጫ ቦርድ፣ የፍትህ በሙሉ በ faith ላይ የተመሰረቱ፣ በእውነት ላይ የተመሰረቱ፣ ለህዝብ በሚያገለግሉ። ሌላው በሀገሪቱ የሚቀረጸው ህገ መንግስት፣ የፌዴራል ስርዓቱና አጠቃላይ የኢኮኖሚ ፖሊሲው ለቀጣዩ ትውልድና አሁን ላለው ትውልድ ደግሞ hope እና ተስፋ የሚሰጥ፣ እንደ አብይ አህመድ የሚያጨልም ሰው hope reflects our inner courage፣ inner courage ያላቸው ሰዎች መጥተው ሀገሪቷን የሚመሯትና በአጠቃላይ 82ም ሆነ 80 ብሔር ብሔረሰቦች ደግሞ ወንድማማቾች ሆነን አንዱ አንደኛውን በፍቅር አቅፎ በፍቅር በማሸናነፍ ፖለቲካችን በፍቅር የሚሸናነፍበት እንጂ በጥላቻና በጦርነት የሚካሄደው ዘመቻ ጦርነት የ guerrilla fight በሙሉ የሚያቆምበት፣ ኦላና ፋኖ ሁለቱ strategically በመመካከር ልክ እንደ ኬንያ እና እንደ ናይጄሪያ በሙሉ ኢትዮጵያ ውስጥ መንገድ በመዝጋት ኦሮሚያን መላው ማጥረግረግ፣ እንደዚሁም አማራ ደግሞ ጠቅላላ ፋኖች በሙሉ የሽምቅ ውጊያችሁን ትታችሁ ህዝቡ ተነስቶ መስተዳድሮችንና አረጋ ከበደ ባለበት ሄዶ እንዲያንቀው፣ እንደ አዲስ አበባ ሊከብድ ይችላል። አማራ ላይ ግን እንደ ስሪላንካ ማድረግ ትችላለህ። የሚደረገው ጎበዝ ወዴት ነህ የሚል ጥያቄ ይዘን መጥተናል። ይሄን ጎበዝ ወዴት ነህ የሚለውን በአንድ አስገራሚ የህፃን ልጅ የቲክቶክ ቪዲዮ ነው ይዤላችሁ የምቀርበው። እሱን ስታዩት በእውነቱ አብይ አህመድ ላይ ዛሬውኑ የማይነሳ፣ ዛሬውኑ ጥርሱን ነክሶ የማይነሳ ኢትዮጵያዊ አይኖርም ብዬ አስባለሁ። ምክንያቱም አብይ አህመድ ምን ያህል እንደናቀ፣ ምን ያህል ህዝብን እንደናቀ፣ ምን ያህል ህዝብን እንዳዋረደ፣ ለህዝብ ያለውን ግምትና ቦታ ያሳየበትን አንዲት ህፃን በቲክቶክ በሚገርም ሁኔታ ገልጸዋለች እና ይሄ ትልቅ ፖለቲካ ነው፣ ይሄ ትልቅ አብዮት ነውና እሱን በማስቀደም አመጣላችኋለሁ። እሱን አይተን ብዙ ነገሮችን እንተነትናለን። እስከ መጨረሻው ድረስ አሉታ ኮንቲኒዋ እያልን ይችን ሶስት ጣት በኢትዮጵያ በሶስት ሞች አብይ በመጣበት መንገድ ይወድቃል። በሶስት ጣቶች ማለትም okay ኢትዮጵያ ማለት ነው። ኢትዮጵያ okay ነች። የሚፈርሰው መንግስት እንጂ ኢትዮጵያ የምትፈርስበት ምንም ምክንያት የለም። ኢትዮጵያ ምንም ምንም ጫፏ እንኳን ምንም ነገር የሚነካት ነገር የለም። እነግራችኋለሁ። ኢትዮጵያ resilient ብሏታል፣ ወይንም ደግሞ ሰቀላ ብሏታል፣ እየቀነጨረች ሀገርም ብሏታል ጀዋር መሐመድ። እና እናመሰግንሃለን። የቀነጨረች የሚለውን ትተን ኢትዮጵያ resilient የጥንት ታሪክ ያላት በቀላሉ የማትፈርስ አገር መሆኗን ከጀዋር መሐመድን እያመሰግን ነው። ኢትዮጵያ ትፈርሳለች፣ የምጽአት ቀን ነው ምናምን እያሉ የሚያሟርቱ ሰዎች ኢትዮጵያ ሳትሆን አብይ አህመድ መንግስት በቅርቡ የሚፈርስ መሆኑን ሲያዩ በቃላቸውና እስከ ዛሬም ላበረከቱት negative አስተሳሰብና አመለካከት የኢትዮጵያን ሕዝብ ይቅርታ እንደሚጠይቁ እና ኢትዮጵያ የምትባለዋን ሀገር የማያውቋት መሆናቸውን የሚረዱበት ጊዜ አሁን ቅርብ ነው። ብዙዎች ኢትዮጵያ አትፈርስም ሲሉ ወደፊት መጥተውልናል። በቅርቡ ኃይሌ ገብረስላሴም ኢትዮጵያን የሚያፈርሳት አካል ከመጣ እኔም ምን አለኝ ብዬ ቁጭ እላለሁ፣ የመጨረሻ ያለችኝ አንድ ነፍሴ ለሀገሬ ለኢትዮጵያ እሰጣለሁ ሲል ተነስቷል። ይሄ እንግዲህ እንደምታውቁት okay ኃይሌ ገብረስላሴ ብለንሃል። Okay ኃይሌ ገብረስላሴ ብለናቸዋል። The chosen one፣ ኢትዮጵያን ሊመሩ የሚችሉ፣ ባንዲራዋን በአደባባይ እያውለበለቡ ታሪክ የሰሩ እነ ደራርቱ፣ እነ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ አትሌቶቻችን እነ ቴዲ አፍሮ፣ ኢትዮጵያን በላንቃው በዘፈኑ ይዞልን ያቆመውና በትውልድ ውስጥ ያስተላለፈው እነዚህን የመሳሰሉ ጀግኖች ዶክተሮች ናቸው። የክብር ዶክተሮች ናቸው። እነዚህ ሰዎች enlightenment ያላቸው፣ የተገለጠላቸው እነዚህ ሰዎች ወዴት ናችሁ እንድትመጡ ብለን ባለፈው በሰራነው መሰረት ያው መነጋገሪያ ኢትዮጵያ ልጆቿን ትጠራለች ብለን የጠራናቸው 33፣ እንግዲህ እቺ 33 ከኢትዮጵያ ጋር ትያያዛለች ብያችኋለሁ። 33 ቁጥር ከኢትዮጵያ ጋር የተያያዘ ነው። ጥቁሩ ጣሊያን በ1933 ነው የተባረረው። ከ33 ዓመት በኋላ አሁንም ደግመዋለሁ የንጉሱ መንግስት የወደቀበት ነው። የዘር ፖለቲካ መጥቶ አሁን ደግሞ ያጨራረሰን 33 ዓመቱ በ33 ዓመቱ እናስኬደዋለን። Okay በምን በዚህ okay በሚለው አብዮት ይሄ የምሰጣችሁን መረጃ ይሄንን የምሰጣችሁን ምልክት ተጠቀሙበት፣ ኃይል ነው። Okay 97 ይሄ ነበረ ባለ ሁለት ጣት ከሽፎብናል። አሁን ግን ሶስት ጣት የእግዚአብሔርም ኃይል ነው። በስመ አብ በወልድ በመንፈስ ቅዱስ ቢስሚላሂ ኢንሻአላህ አልሐምዱሊላህ ብለን እጅ ለእጅ ተያይዘን የምንገባበት አብዮት ስለሆነ የምናሸንፍበት ይሆናል ብዬ እነግራችኋለሁ። እስቲ ወደዚች ድንቅ ህፃን ልጅ በዚህ መልኩ ስትረዳ አብይ አህመድ ግዑዝ የሆነው ሰውዬ፣ ግዑዝ የሆነው ኮምፒውተር የሆነው ሰውዬ ለሌሎች ሀገሮች ተላላኪ የሆነ አንተ ኢትዮጵያ ህዝብን እንዴት እንደናቀህ የሚያሳይ አንዲት መልእክት ከዚህ ቀጥዬ አሳያችኋለሁ። በዛ መሰረት መላው ኢትዮጵያ የዚችን ልጅ courage፣ የዚችን ልጅ ጭንቅላት፣ የዚችን ልጅ ትዝብት አይቶ የማይነሳ ጎበዝ ወዴት ነህ ወዴት አለህ እያልን እያርገበገብነው ነው። We are on vibration. We are on the vibration. ቃላችን on ይሆናል። የአቡነ ሉቃስ ቃል ይንቀለቀላል። አዎ አቡነ ሉቃስ አሁንም ካሉበት አንቀላቅሉ። This is the word. Word ከአፍ ከወጣ ከአፍ የወጣ ነገር ይሆናልና እንደሚሆን እነግራችኋለሁ። መከላከያዎች ተነሱ። መከላከያ ውስጥ ትልቅ ማዕበል ተነስቷል። ትልቅ ማዕበል ተነስቷል። ሊጠላለፍ ነው፣ ሊበላላ ነው፣ ሊቀዳደም ነው። ከመከላከያ ውስጥ ጀግኖች ሊወጡ እያኮበኮቡ ነው። ብርሃኑ ጁላ እና አበባው፣ ጀነራል አበባው እጅ ለእጅ እየተጨባበጡ ነው። ሁለቱ እጅ ለእጅ ከተጨባበጡ ስልጣኑ አብይ ላይ ሳይሆን ሁለቱ ኢትዮጵያውያን በአማራና በኦሮሞ ልጆች መካከል የምትቀጥል እንደዚሁም ሌሎች ብሔረሰቦችና ልጆቿን ጠርታ ወደፊት የምትሄድ 33 ቴክኖክራቶች ልጆቿን ከሶማሌ፣ ከአፋር፣ ከተጋሩ ከሁሉም የተሰበሰቡ ሙያተኞች የሽግግር መንግስትን መስርተው ለሀገርና ለትውልድ የሚሆን ስርዓት የሚገባበት በዚህ መሰረት የጥቁር አንበሳ ብሔራዊ ንቅናቄ የሽግግር መንግስት ሰነድ State Department ድረስ የገባውና ተቀባይነት እያገኘ ያለው እንደ ሃይቲ ሁሉ ወደፊት ተገፍቶ የሚመጣው ይሄ ነውና አብይ አህመድ አሁን የተሰጠው IMF የሰጠው ገንዘብ ምን እንደሆነ እነግርሃለን። ከአብዮትም በላይ አብዮትን የሚያስነሳ የሚያቀጣጥልልን የኛን ልፋትና ሩጫ የሚቀንስልን አብይ አህመድ ራሱ እሳቱን የሚቆለቁስበት በራሱ ላይ ቤንዚን አቃጥሎ አርከፍክፎ የሚያቃጥልበትን የቡአዚዝን አብዮት አብይ አህመድ ራሱ እየለኮሰልን ስለሆነ ጎበዝ አብይ አህመድ ብለናል። እስቲ አብይ አህመድ የኢትዮጵያ ሕዝብን እንዴት እንደናቃችሁ ግዑዝ የሆነው ሰውዬ የሚሰራውን ስራ እናያለን። የዚችን ህፃን ሞራል ቀጥላችሁ ትመለከታላችሁ ማለት ነው። እስቲ ላምጣት፣ ወዴት ነው ያለችው? ስለዚህ ይሄን like share ማያደርግ ሰው እንዳይኖር፣ በተለይ አማራና ኦሮሚያ ላይ አብዮት ጥቅልቅልቅ እንደ ስሪላንካ ይሆናል ብያለሁ። እንደ ስሪላንካ ይሆናል አማራና ኦሮሞ በቃ። ከዛ አብይ አህመድ ወደቀ። አዲስ አበባ የተወሰነ ሞቅ ሞቅ ሞቅታ ነው። ምዕራባውያኖች ገብተው በክሬን አብይ አህመድን ጆሮውን ይዘው ሄግ ያቀርቡታል እልሃለሁ። በፊት ተጽፎለታል። የማርያም መንገድ ሰጥተነዋል። በወንድምነት በፍቅር ነግረነዋል። ገና እንደመጣ አብይ አህመድ አልገባ ስላለው የእናቱን ህልም አሳካለሁ በማለቱ እዚህ ደረጃ ላይ ደርሷል። አሁን ግን አልቋል ጨዋታው ነው። Okay፣ እስቲ ወደዚች ወደ ልጅቷ እንትን እንሂድና እችን ነገር ይዤላችሁ ልምጣ። ወርሺ like share subscribe ማድረጉን እንዳትረሱት። Like share subscribe አድርጉ። Like share subscribe አድርጉ። አዎ ይሄ የምታዩት እንግዲህ የቀጣይ የሚመሰረተው እውነተኛው የኢትዮጵያ መንግስት በ faith በ hope እና በፍቅር ላይ በሶስቱ ነገሮች ላይ የሚመሰረተው ነው። የፀሐዩ መንግስት የምታዩት ከላይ 4D አለ፣ 5D አለ። ክቡ የምታየው ደግሞ እግዚአብሔር ወይም አላህ dimensionless የሌለው መድረሻ መነሻ የሌለው እችን ዓለማትን ምድርን የሚመራት ኃይል ማለት ነው። Dimensionless የያዘ ታች ጋ ያለው ማለት ነው circle ኡ። ስለዚህ ይሄ circle 3 ቁጥር የምናሳይ በሶስት ፀሐይ የእግዚአብሔር ምልክት ነው። ፀሐይ የአጠቃላይ የፈጣሪ ምልክትና ኃይል መሆኗን ይታወቃል። እና ያ ማለት ነው የፀሐዩ መንግስት ስንል በእምነት ላይ በ hope ላይ እና በወንድማማቾች በፍቅር ላይ ዛሬ ኢትዮጵያውያን ኢትዮጵያውያንን አቃጥለው ኢትዮጵያ ኢትዮጵያውያንን በልተው ይህንን ያባላንን ስርዓት ያመጣብንና ያስወግድልናል ብለን ስንለው የነበረው አብይ አህመድ ነው። አሁንም እየተባላን ነው እያለ ዋናውን የሚያባላውን ነገር ማሽኑን እየሰራ ያለው አብይ አህመድ ሆኖ ሳለ በምናምን ተከፋፍለን እየተባላን ነው እያለ የሚሰራውን ስራ እንኳን የሚመራትን ሀገርና የሚመራውን ፖሊሲና የሚመራበትን ርዕዮተ ዓለም እንኳን በአግባቡ ያልተረዳው የራሱ ጭንቅላት የሌለው ማሽን በመሆኑ ነው። እርስ በርሳችን የሚያባላ ነገር እየሰራ ያለው እየመራ ያለው አብይ አህመድ እጁ ላይ power ኡ ሳለ ሊያቆመው ሲችል በአጠቃላይ ኢትዮጵያ ሕዝብ ተሸክሞ 4 ኪሎ ያመጣበትን አጀንዳ ቆርጥፎ የበላ ሰው በመሆኑ ከዚህ በኋላ የሚመጣው መንግስት እዚህ ጋር ይኸው በማሳያችሁ በሶስቱ መሰረታዊ ነገሮች ላይ የተመሰረተ በ hope በ faith እና በ love። ቴዲ አፍሮ ፍቅር ያሸንፋል ያለው love conquers all ይላል። ይኸው እንደምትመለከቱት love conquers all በዚህ መሰረት ላይ ተመስርቶ ነው ከዚህ በኋላ የኦላ ወይም የፋኖ አሸናፊ ሆኖ ነው። አሁን እነ ዘመነ ካሴ ጥሩ ተናግረዋል። አዎ ወደ አዲስ አበባ የሚካሄደው የለውጥ ሂደት በመላው ከኦሮሚያ ጋርና ከሌሎች ብሔር ብሔረሰቦች ጋር በኢትዮጵያውያኖች ቁጭ ብለን በጋራ ኢትዮጵያን የምናስቀጥልበት ለሁላችንም ዋስትና የሚሰጥ ስርዓት ነው ሲል ዘመነ ካሴ የተናገረውና አብይ አህመድ ደግሞ ከፋኖች ጋራ እየተደራደርኩ ነው ብሎ ሲያጭበረብር ሲከፋፍል፣ እስቲ ማን ነው ከአብይ አህመድ ጋራ የሚደራደር አካል ካለ እኔ ነኝ ይበላ። አብይ አህመድ እንደ ስም አይጠቅስም። አብይ አህመድ ሁሉ ጊዜ ሲናገር አውቆ የውሸት ፕሮፓጋንዳ ፖለቲካ እየተጠቀመ መሆኑን ማወቅ ካለባችሁ አብይ አህመድ በሚናገራቸው ነገሮችና አሉባልታዎች በሙሉ ስም አይጠቅስም። ኃላፊነት የሚወስደውን አካል እንኳን አይጠቅስም። ለምንድን ነው? Rumor መልቀቅና በፕሮፓጋንዳ መኖር ስለሆነ ፍላጎቱ ፋኖ ጋር እየተደራደርን ነው ከተወሰኑ ወገኖች ሲል የፋኖ ትግል እርስ በርሱ እንዲባላ እነማን ናቸው በጓሮ በር እየተነጋገሩ? የለም በጓሮ በር የሚነጋገር እነ እስክንድር ነጋ ካሉ፣ ሌሎች ስልጣን ፈላጊዎች ካሉ፣ እነ መከታው ካሉ መከታው ከወንድሞቻችን ጋር ይመለሳል ብዬ intuition ኔ ይነግረኛል።
ይኸው መከታው በአጭር ጊዜ እነ እስክንድር ነጋን ክዶ የሚታገለው ለአማራ ለወንድሙ መሆኑንና የሚሞተው ለአማራ ህዝብ መሆኑን ተረድቶ ከነ እስክንድር ነጋ ዞር በል ሂድ ወደዛ ወደምትሄድበት፣ ስልጣን አይደለም የአማራ ህዝብ ህልውና ነው ጫካ ያስገባኝ ብሎ ወንድሞቹን ይቅርታ ብሎ ሰራዊቱን ይዞ የቡልጋ ሰራዊት መገዛዝ ላይ ነው እኛ ያለነው፣ መገዛዝ ላይ ሆነን ነው የምንታገለው። ይኸው መከታው አቀርብልሃለሁ፣ እነ እስክንድር ነጋን ወግድልኝ ብለህ የዲያስፖራ ከሱ ጋር ሆሆ የሚሉ አጭበርባሪዎችን፣ ሌቦችና የገንዘብና የስልጣን ህልመኞችን በሙሉ ዞር በል ብለህ ትላንት ያድጋ ሲል ከሰከሱ የነበሩ በሙሉ አሁን የአማራ አብዮትን እየከፋፈሉ ፋኖን ሊያዳክሙ የሚችሉትን በሙሉ ዞር በል እያልክ ተመልሰህ ከወንድሞች ጋር በይቅርታ ሆነህ በአማራ ሰሜን ሸዋ የሚኒሊኮች የሚኒሊክ ልጆች ኮረማሽ መገዘዝ ላይ፣ አሳግርት ላይ፣ ሾላ ገበያ ላይ መላው ቡልጋን በሙሉ እያንቀጠቀጣችሁ አሳግርት ማለት ጫጫ ላይ እያርገበገባችሁት፣ ደብረ ብርሃን እያርገበገባችሁት እንዳለ እየታየኝ ነው። አብዮት ጥርግርግ አድርጉና ደብረ ብርሃንን በአብዮት አጥለቅልቁት። ሸዋሮቢት፣ ባህር ዳር፣ ጎንደር፣ ጎጃም በሙሉ በአብዮት እንደ ስሪላንካ አጥለቅልቁት። በቃ እንደ ኬንያ እናንተ ማድረግ ትችላላችሁ። አዲስ አበባ ማድረግ ትንሽ ሊከብድ ይችላል። አብይ አህመድ ያለ የሌለ ኃይሉን አምጥቷል። አማራ ላይ በዚህ አይነት አብዮት ከተካሄደ አከተመለት አብይ አህመድ። ኦሮሚያ ላይ አብዮት ከተካሄደ አከተመ። መንገዱን በሙሉ ዝጉ። ከዚህ በኋላ ሀብት ንብረት በሙሉ እንደ አሞሌ ጨው እየሟሟ ነው። አለው አትብል፣ መሞት ነው ማለቅ ነው ብያለሁ፣ ነግሬሃለሁ። ኢትዮጵያ እስቲ ወደዚች ሁላችንም ኢትዮጵያውያንም በሙሉ ወደምታነሳሳውና እኛ ሰው አይደለንም እንዴ ወደሚለው ሞራል ጎበዝ ወዴት ነህ የሚለውን ጥያቄ መልስ እንድትሰጥ የምታደርገውን የዚች የጀግኒትን ህፃን ልጅ መልእክት እዚህ ጋር እናየዋለን እና ትዝብቷ እቺ ህፃን እንኳን እንዴት እንደተረዳችው እስቲ እንመልከታት፣ እስቲ እንመልከታት።
ወይኔ በእናትህ ገጨው እኮ በእናትህ።
ማን የገጨው?
ሳሚ ነዋ።
የት?
ቦሌ።
ቦሌ? ምንድን ነው የገጨው?
ሰው ነዋ። ማለት
እኔ ደግሞ ዘንባባ መስሎኝ እንዴት እንደደነገጥኩ።
ወይኔ በእናትህ ገጨው እኮ በእናትህ።
ማን የገጨው?
ሳሚ ነዋ።
የት?
ቦሌ።
ቦሌ? ምንድን ነው የገጨው?
ሰው ነዋ። ማለት
እኔ ደግሞ ዘንባባ መስሎኝ እንዴት እንደደነገጥኩ።
ሶስተኛ እንደግመዋለን። አብ ወልድ መንፈስ ቅዱስ ብለህ ተነስ። እንደግመዋለን ለሶስተኛ ጊዜ እንደግመዋለን፣ እንደግመዋለን።
ወይኔ በእናትህ ገጨው እኮ በእናትህ።
አንድ
ማን የገጨው?
ሳሚ ነዋ።
የት?
ቦሌ።
ቦሌ? ምንድን ነው የገጨው?
ሰው ነዋ። ማለት
እኔ ደግሞ ዘንባባ መስሎኝ እንዴት እንደደነገጥኩ።
ወይኔ በእናትህ ገጨው እኮ በእናትህ።
ማን የገጨው?
ሳሚ ነዋ።
የት?
ቦሌ።
ቦሌ? ምንድን ነው የገጨው?
ሰው ነዋ። ማለት
እኔ ደግሞ ዘንባባ መስሎኝ እንዴት እንደደነገጥኩ።
አዎ ይበቃናል። ይሄ ታላቅ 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 ፖለቲካ ነው። ታላቅ ፖለቲካ ነው። በእውነቱ ነው የምላችሁ፣ ታላቅ ፖለቲካ ነው። ድምጼ ይሰማል ብዬ እገምታለሁ። አዎ እና ታላቅ ፖለቲካ ነው። በዚህ ሞራል ውስጥ የማትነሳ የዚች ህፃን ልጅ አስተሳሰብ ምን እንደሆነ አብይ አህመድ ለሰው ልጅ ለህፃናት አይደለም ለኢትዮጵያ ለሰብአዊ ፍጡር ያለውን ቦታ እንዴት እንደናቀህ እንዴት እንዳዋረደ ለአንድ ዛፍ ወይንም ዘንባባ ሊሰጠው የሚችለው ክብር ከአንድ ከሰው ልጅ አንተን አራት ኪሎ ግባ ብሎ ከሾመው ህዝብ በታች ያነሰ መሆኑን የሚያሳይበትን ህፃናት የተረዱበትና በአጠቃላይ የአንተ ኢትዮጵያዊ ነኝ የምትል 120 ሚሊዮን ከአንድ የዘንባባ ዛፍ value ና ዋጋ በታች ያነስክ የወረድክ ህዝብ መሆኑን በዚህ ደረጃ አብይ አህመድ የሚያይህ መሆኑን በዚህ ደረጃ የናቀህ በመሆኑ ነው ዛሬ አብይ አህመድ በላይ ላይ ቤትህን ሲያፈርስ፣ በላይ ላይ ሀብትህን ሲወርስ፣ በላይ ላይ መጥቶ እሱ ቤተ መንግስት በአፍሪካ በዓለም የሌለ አሜሪካኖች ያልሰሩትን ቤተ መንግስት እሱ ከ IMF እየለመነ በአንተ ስም ለምኖ ቤተ መንግስት ልስራ እያለ የሚመጻደቅብህን መንግስት ተሸክመህ ይሄ የምትቀመጠው ልክ እቺ ልጅ እንደታዘበችው ውይ ለሰው ልጅማ ክብር ካጣ መቼና መቼ ነው? እኛ እኮ ሰው አይደለንም። የኛ value ና አቅም ከአንድ የዘንባባ ዛፍ በታች ነው። በአሁኑ ሰዓት ዘንባባን የገጨ 350 ሺህ ይከፍላል።
አንድ ሰው ከተገጨ ግን ከ40,000 ብር በላይ በህግ የማይጠየቅበትና ለዛ ካሳ የማይሰጥበት ሁኔታ ነው ያለው። ይሄን ይመስላል ኢትዮጵያውያን። ይሄ ነው የደረስከው፣ እዚህ ቦታ ላይ ነው ያለነው። ስለዚህ ከዚች ህፃን ልጅ ተነስተህ ጎበዝ ወዴት አለህ? ምን እየሆነ ነው ያለው? ኢትዮጵያ ውስጥ እኮ ሱዳን፣ ማን ነው ኬንያ፣ ናይጄሪያ የተካሄዱ ነገሮች እኮ በኑሮ ውድነት ላይ ነው። አንተ እኮ እንደ ሰው መኖርህ exist ማድረግህ ሰው መሆንህን ረስቶህ ከማንኛውም biological element ከሆነው ከዛፍ፣ ዛፍም ህይወት አለው፣ ከዛፍም ህይወት በታች አንተን የቆጠረህ መሆኑን ነው ለአብይ አህመድ ትርጉም የሚሰጠው። ይህች ልጅ የምትነግረን ይሄንን ነው። ይህ ቀልድ አይደለም። ይህ ትልቅ ፖለቲካ ነው። ይሄ እያንዳንድህን ሊያነሳሳህ ወዴት ነኝ ማን ነኝ ብለህ ጎበዝ ተነስተህ በአንድ ቀን ማንነትህን አሳይተህ ሰውነትህን ከዛፍ የተሻልክ ከዘንባባ የተሻልክ ሰው መሆንህን የምታረጋግጥበት መልእክት ነው ያስተላለፈው። ለዚህ ነው ይህችን ልጅ በዚህ መልክ ያመጣ ነው። ስለዚህ ዛሬ እንግዲህ ብዙ ነገሮችን ይዘን እንቀርባለን። አብይ አህመድ ርዕሳችን እንደምታየው ጎበዝ ወዴት አለህ ነው የሚለው። ብርህን አሞሌ አድርጎት በዝናብ ሲያስኬድህ ጎበዝ ጎበዝ ወዴት አለህ? እንግዲህ አሞሌ ታውቃላችሁ፣ አሞሌ ጨው ማለት ነው። አሞሌ ጨው በጥንት ጊዜ መገበያያ ዋጋ ያለው ነገር በጣም ተፈላጊ ነው። ዛሬ የኢትዮጵያ ብርን እንደ አንድ አሞሌ ጨው ውሰደውና ሀብት አለኝ ያልክ በባንክ ያስቀመጥክ ባለሀብት ሰዎች በሙሉ ደሞዛችሁን በሙሉ በአሞሌ ጨው መስሉትና አብይ አህመድ በዝናብ ውስጥ ሂዱ እያላችሁ ነው ማለት ነው። አሞሌ ጨው ይዘህ በዝናብ ውስጥ ከሄድክ እጅ ላይ ምንድን ነው ያለው? በእያንዳንዷ ሰከንድና በእያንዳንዷ ደቂቃ ውስጥ ገንዘብህ ሟምቶ ወደ ውሃነት የሚቀየርበት እጅ ላይ ምንም ነገር የማይኖርብህ። ራሱ አብይ አህመድ አንድ የተናገረው ነገር አለ። ከዛሬ 5 ዓመት ለአንድ ሰው 1 ቢሊዮን፣ 1 ሚሊዮን፣ 1 ቢሊዮን ብንሰጠው ደግሶ ልጅ ድሮ ምን ብሎ ብዙ ታሪክ ሊሰራበት ይችል ነበር። ዛሬ ግን 5 ቢሊዮን ብንሰጠው ምንም አይደለም ያለው። ይሄንን በራሱ በቃሉ የሚናገር ሰውዬ ህይወትን በዚህ ደረጃ ያወረደው የራሱ የፖሊሲ የእውቀት ማነስ፣ ትላንትና እነ መለስ ዜናዊ በጣም የሚታወቁበትና IMF እና ምዕራባውያንን ደጅ ቀይ መስመር አናሳልፍም ብለው ሲታገሉ የነበሩት አንድም ለስልጣናቸው ነው፣ ሁለትም ደግሞ ኢኮኖሚው ሲወድቅ ይዟቸው እንደሚወድቅ ስለሚያውቁ። አሁን አብይ አህመድ IMF ኦች እውነት መስሏቸዋል የሰጡት ገንዘብ ይዞት ገደል እንደሚገባ አብይ አህመድን ጥርግርግ አድርጎ በአብዮት ገደል እንደሚጨምርልን ስለታወቀ ብቻ ነው IMF ኦች ለአብይ አህመድ የሰጡት። አዳሜ አዎ እኛ እልል እንላለን፣ እኛ ተቃዋሚዎች እልል እንኳን ሰጠህ እንላለን። ታያለህ የሚመጣውን ነገር። የኢትዮጵያ ብር ወረደ ሳይሆን አብይ አህመድን በገመድ ጎትቶ ከማውጣት ይልቅ እንደ ምንድነው አይጥም ስታጠምድ ወጥመዷ ላይ የሆነች ነገር ቁጭ አድርገህ ነውና አንገቱን የምታንቀው፣ አብይን ለማነቅ ከሚቻልበት መንገድ ራሱ ወጥመድ ውስጥ የገባበት በመሆኑ በጣም ደስተኞች ነን። የኢትዮጵያ ሕዝብ ልታየው የሚገባው ይሄ ነው። ስለዚህ የኢትዮጵያ ሕዝብ ደግሞ በፒኮ ገንዘብ ቁጭ ያልክ በመሆንህ አሁን እጅ ላይ ያለው ሀብት፣ የቤትህ ሀብት፣ የገንዘብህ ባንክ ያለ ሀብት ሟምቶ ሟምሾ በየአራት ቀን በየደቂቃው በነጋ በጠባ ቀን ነግቶ በጠባ ቀን ብርህ ሟሾ zero value እየሆነ ባለበት ሰዓት ላይ ቶሎ ልታድነው የምትችለው ቶሎ ብለህ ህዝባዊ አብዮትና ንቅናቄ ልክ እንደ ኬንያ እና እንደ ናይጄሪያ ማቀጣጠል ስትችል ብቻ ነው። በዚህ ምክንያት አብይ አህመድን interfere አድርጎ ገብቶ ጎትቶ ከማውጣት ይልቅ እንደ ለአይጥና ለእንትን እንደሚሰጥ ወይም ወጥመድ አንድን እንስሳ ለማጥመድ ስትፈልግ የምትሰጠው ነገር አለ። በዛ መልክ ሰጥተህ ራሱን ማነቅ ማለት ነው። ስለዚህ አብይ አህመድ በ IMF ብር ከሚደሰትና እንትን ከሚል የስርዓቱ ለውጥ የሚመጣበት አቋራጭ መንገድ እንደሆነ በዚህ መንገድ እነግራለሁ። ከዚህ በኋላ የሚመለስ ነገር የለም፣ ወደኋላ የሚያደርገው ነገር የለም። እያንዳንዱን ነገር እንነጋገርበታለን። እስቲ መጀመሪያ አብይ አህመድ ምን ብሎ ለሱ ካቢኔዎችና ለመሳሰሎቹ እንደሚያወራ እሱን እያቀረብን እንሄዳለን። አንደኛ አብይ ዓለም ባንክ ወይም World Bank ያዋጣውን ኪኒኒ እብደቱን አባብሶ ይደፋዋል ባይ ነው። አብይ አህመድ World Bank የሰጠውን ኪኒኒ እንዲውጥ አድርገነዋል። ምክንያቱም የታመመ ሰው መሆኑን ያውቃሉ።
የታመመ ሰው መሆኑ ጭንቅላቱ እንደማይሰራ ያውቃሉ። ስለዚህ ለዛ ጭንቅላቱ መዳኛ የሚያስመስል ነገር ግን ይበልጥ አሳብዶ ከጨዋታ ፊት faint አድርጎ የሚገለው መድኃኒት እንደሆነ የተሰጠው ይሄ ኢትዮጵያ ሕዝብ በጣም ሊመችህ ይገባል። ምክንያቱም ዋናው አብይ አህመድን መገላገል እንጂ አሁን የመጣው የ inflation እና ሌሎች ነገሮች በሙሉ አብይ አህመድ ከተወገደ በኋላ የሚቀየር ነው። በባለሙያዎች እንደገና የሚስተካከልና ብርህ value የሚኖርበት ኢትዮጵያ ኢኮኖሚ፣ macro economy፣ micro economy ፖሊሲ፣ አጠቃላይ የ foreign direct investment ኦች በሙሉ እንደ አገሪቷ peace ኡ በሙሉ እንደገና restore የሚደረግበት ሂደት ወደፊታችን ስላለ ያንን ለማምጣትና አብይ አህመድ አሁን ከገባበት የብሪክስ አባል ነኝ ብሎ ከሚጨፍርበት የጫጉላ ቤት ውስጥ አናቱን ብሎ እዛው እንዲሞት የማድረጊያ ስትራቴጂ መሆኑን እንድታቀው እነግርሃለሁ። የሚሆነውም ይሄ ነው። ስለዚህ እስቲ አብይ አህመድ ልክ የገባው ሰው መስሎት ልክ አዋቂ መስሎ የአንዲት ደግሞ ትንፋሿን እንኳን መቆጣጠር ያልቻለች፣ እውቀቷን እንኳን መቆጣጠር ያልቻለች፣ confidence የሌላት ባዶ የሆነች ሴትዮ ዶክተር ነች ብሎ እሷን analysis እንድትሰጥ አስቀድሞ እሱ የሚመጣበትን መንገድ እናየዋለን። እስቲ ይሄንን እንስማው። አልቆለታል። የሞተ መንግስት ነው። ያከተመ መሆኑን አውቆ ይሄ የመግደያ መርዝ ማለት ነው።
ሰሞኑን የኢኮኖሚ ሪፎርም በሚመለከት ትንሽ የመረጃ እጥረትና መዛባቶች ስላሉ የመንግስት የስራ ኃላፊዎች እና የሚመለከታቸው stakeholders ባሉበት መጠነኛ ውይይት ብናደርግ እግረ መንገዱንም ህዝቡ በተሟላ ሁኔታ ሪፎርሙ ቢገነዘብ በሚል የተጠራ መድረክ ነው።
ያቸው
ለመነሻ እንዲሆነን ዶክተር ፍጹም ገለጻ ታቀርብና ከዛ ተወያይተን እንዴት እንደምንቀጥል የጋራ ሀሳብ እንይዛለን እና በቀጥታ ወደ ገለጻው ብንገባ።
ስማት እቺ ይኸውልህ ፕሮፌሰር ያቸው እነዚህ በሙሉ እቃዎች ናቸው። አታውቅም፣ ፊታቸው ላይ ያስታውቃል።
እንደተባለው ለውይይት መነሻ የሚሆን በዛሬው አጀንዳ ላይ ትንሽ presentation አቀርባለሁኝ።
ስርዓቱ በሙሉ ሀዘን ላይ ያሉ ይመስላሉ። ስማት እቺ ቁና ቁና ስትተነፍስ
Presentation ኑ የሚያጠነጥነው የማክሮ ኢኮኖሚ ማሻሻያ ፕሮግራም በተለይ ሰሞኑን ሀገራችን announce ያደረገችው እና መተግበር የጀመረችው የሪፎርም ፕሮግራም።
ቁና ቁና የምትተነፍሰው ባቡር ያስኬዳል እኮ ትንፋሿ። በእውነት ባቡር ይገፋል። ይኸው ይኸው ቁና ቁና የምተነፍሰው እኮ የተርኪስ ባቡርን ይገፋል፣ ያስኬዳል። በእውነት ነው የምልህ። እንደነዚህ አይነት confidence አቅም የሌላቸው እንኳን ለ political analysis ለመስጠት ቀርቶ የካድሬነት የካድሬ አፎ ጨሌነትን አቅመ አዳም የፖለቲካ አፍ አቅመ አዳም የሚባል ነገር አለ። ካድሬነት ሲባል በቃ fluent መናገር ማሳመን ይችላል የሚባለው ላይ እንኳን ገና አልደረሰችም። የሀገር ፖለቲካን እና የሀገርን ኢኮኖሚ analysis ምትሰጥና ቁና ቁና እየተነፈሰች ይሄ ነው አብይ አህመድ። እነዚህ ናቸው አብይ አህመዶች። ፊታቸው ምን አይነት ሀዘን ውስጥ እንዳለ ብርሃኑ ነጋን አይተኸዋል። እዛው መሀላቸው አሻንጉሊቶች ውስጥ ሆኖ ማፈሪያ እንደሆነ value ን እንዳጣ። አዎ ከምን ጋር አብረ የተገኘ ከሰሊጥ ጋር አብረ የተገኘ ከኑግ ጋር የተገኘ ሰሊጥ አብረ ተወቀጥ ነው። ምንም እንግዲህ በሚካሄደው የፍትህ ስርዓት ወይንም የሽግግር መንግስት ፍትህ ውስጥ ብርሃኑ ነጋ ለጣልካቸው ተማሪዎች በአጠቃላይ ውጤታቸውን እያወክ እንዲቀሸብና ዩኒቨርሲቲ እንዳይገቡ በማድረግ ላሴረከው ሴራ በሙሉ ተገቢውን የሽግግር ፍትህ ከነ አብይ ሚኒስትሮች እኩል ምንም አንተና በአብይና በአብይ ከሚኒስትሮችና በብርሃኑ ነጋ ኢዜማ መካከል ምንም ለውጥ የለም። በተጠያቂነት ደረጃ ኃላፊነት ወስደሃል፣ አባል ነህ፣ የአብይ አህመድ አባል ነህ እና ምንም የምታመልጥበት መንገድ የለም ነው የሚለው። Okay እንግዲህ በዚህ መልክ አይተነዋል። አብይ አህመድ የብሪክስ አባል ሆኖ የኢትዮጵያ ሕዝብ ሆይ አብይ አህመድ ሁሌ እየመጣ እንኳን ደስ አላችሁ ኢትዮጵያ የብሪክስ አባል ሆነች። ታዲያ የብሪክስ አባል ከሆነች ምን አባት ትሰራለህ? አሁን ብሪክስ ምን እየሰራ ነው? ብሪክስ ማለት እንዳንተ ጭንቅላት ሸክላ ማለት ነው። ብሪክስን break እናደርገዋለን። America will be strong። ገና አሜሪካ ዓለምን በዶላሯ በደንብ የምትመራ የምታንቀጠቅጥ ዶላሯን በዓለም ላይ ገዢ ሆኖ የሚቀጥልበት መንገድ ከፊት ለፊታችን እንደመጣ ያሳያል። ለዚህም ነው ብሪክስ ውስጥ ገብቻለሁ ብሎ ብሪክስ ውስጥ የኢትዮጵያ ሕዝብ እንኳን ደስ አለ የብሪክስ አባል IMF እና World Bank ደም መጣጮች ናቸው እያለ በአደባባይ ሲዝትና de-dollarization ን ቁልቁል ለማድረግ የሚሞክር ሰውዬ ዛሬ ተመልሶ የአሜሪካ IMF ማነው World Bank ብር ሰጠን ብሎ አንድ ሚኒስትር ብር ሰጠን እንኳን ደስ አላችሁ ብሎ በሀገር ላይ መበደር ውርደት እኮ ነው። መበደር እኮ ድህነት ማለት ነው። የብልጽግና ተቃራኒ ማለት ነው። በዚህ ሁኔታ ውስጥ እያለ ብር መጣልኝ ብሎ ካቢኔውና ሚኒስትሩ መግለጫ የሚሰጥ አብይ አህመድ እንኳን ደስ አላችሁ የሚል አየህ፣ ብሪክስ ውስጥ የገባ ሰውዬ የኢትዮጵያ ሕዝብ ማየት ያለብህ ይሄንን ነው። ብሪክስ ውስጥ ምን እየሰራ ነው ይሄ ሰውዬ? ስለዚህ የተሰጠው ኪኒኒ አብይን የሚገል እንጂ የሚያድን ባለመሆኑ በጣም ደስ ብሎናል ማለት ነው። ስኬት አይደለም። ለኢትዮጵያ ትንሳኤና ለውጥ አስፈላጊ መድኃኒትና ኪኒኒ እንደዋጠ በቀጣይ በቅርብ ቀን አብይን ሲፈነዳ ታገኙታላችሁ ብያችኋለሁ። አብይ መፈንዳቱ አይቀርም፣ ይፈነዳታል። አብዮቱ እየፈነዳ ነው በአራቱም ማዕዘን። ስለዚህ ይሄንን ነገር በደንብ በደንብ እያሰብነው መሄድ አስፈላጊ ነው። ሌላው አብይ የ IMF ገንዘብ የሚያመጣለት የኢኮኖሚ ለውጥ ዶላር የሚሰበስብለት ነገር የለም። ያው የሚሰጠው ዶላር እንጂ ሌሎች ዶላሮች ወደ ሀገር የሚመጡበት direct investment የሚስፋፋበት ማነው ያ መከራ የኪሳራ ምልክት የሆነው ማን አመልጋ ነው የሚባለው ሰውዬ የሆነ ነገር ሲያወራ ሰማ ነው። አሁን ብዙ እንትኖች ይከፈታሉ፣ ዶላር ይመጣል፣ ይሰበሰብ። ምንም ዶላር የሚመጣ የለም። እንደውም ዶላሩን ሰው hold እያደረገ እየያዘ የኢትዮጵያ ብር ተገቢ value የሌለው በመሆኑ ወደ ብር አይቀይረውም። ምንም አይነት direct እንትን የሚመጣበት መንገድ የለም በሀገሪቷ ላይ። የሀገሪቷ ሰላም የለም። በተለይ ማን ነው ጀዋር እንደተናገረው ሰላሙ ከሌለ ብድሩ ቢሰጥህ ብድሩንም ሆነ ሊመጣ የሚችለውን ልማትም ሆነ ለውጥ ከሰላም ጋር ነው የሚሄደው። ስለዚህ ሰላምን ማረጋገጥ ያልቻለ ሰውዬ ላይ ብሩን አውርደህበት የእያንዳንዱን ሰው ገንዘብ asset እንዲሟሟ እንዳሞሌ ጨው በዝናብ ውስጥ ሂድ፣ አሞሌ ጨው ተሸክመህ በዝናብ ውስጥ ሂድ እንደማለት ነው። ይሄ ሲሆን የማይነሳ ማን አለ? ገንዘብ አለኝ፣ ሀብት አለኝ፣ ቢሊዮነር ነኝ፣ ሚሊዮነር ነኝ ያለ ሰው በሙሉ አሁን ብሩን ለፋኖ እየሰጠ ነው። ብሩ ይሄ ነው ጨዋታው። This is the way, this is the strategy። የአብይ አህመድ የመሰለ አቅም የሌለ ቅራቅንቦ ድሮስ ምን አቅም አለህና ሀገር ለመምራት ፖለቲካውንም ኢኮኖሚውንም የት ታውቀዋለህ? አሁን ባለሀብቶች የያዛችሁት ሀብት እንደ ጨው የሟሟ ስለሆነ ፋኖንና ኦላን በፍጥነት በመደገፍ አብዮት በኦሮሚያ ውስጥና በአማራ ክልል ብቻ ማካሄድ በቂ ነው። አዲስ አበባ ከአብይ ታንክ ጋራ፣ ከአብይ ወታደር ጋራ፣ ከአብይ ሪፐብሊካን ጋር መጋጨት አያስፈልግም። ኦሮሚያንና ማጥለቅለቅ ይቻላል። እንደ ስሪላንካ አሁን እመጣላችሁ። የስሪላንካን ደጋግሜ ያሳያለሁ፣ የኬንያን ደጋግሜ ያሳያለሁ፣ የናይጄሪያዎችን መብት ናይጄሪያን፣ ኬንያን፣ ስሪላንካን በአማራ ክልል ማካሄድ ይቻላል። ዘመነ ካሴ፣ ምሬ ወዳጆ ይሄን አድርሱልኝ። ፋኖች የምትሰሙ አማሮች በሙሉ ለነዘመነ ካሴ አድርሱልን። እየሰሙም ሊሆኑ ይችላሉ። ከአሁን በኋላ አብይ አህመድ በራሱ ላይ ጋዝ አልፈቅፎ እያቃጠለ ስለሆነ this is a great opportunity፣ ትልቅ እድል ለእናንተ የ guerrilla fight ኣችሁን የሚቆጥብላችሁ፣ ጊዜያችሁን የሚቆጥብላችሁ፣ የሚሞተውን ሰራዊት የሚቆጥብላችሁ፣ የሚሞተውን ፋኖ የሚቀንስላችሁ፣ መሪዎችም ሳትሞቱ የአብይ አህመድን ሞትና የስርዓቱን ሞት የምታዩበትና ኢትዮጵያም ሆነ የአማራ ህዝብ ድልን የምታዩበት revolution የሚነሳበት ነው። አረጋ ከበደም ባህር ዳር ላይ አንቃችሁ ልክ እንደ ስሪላንካው ሰውዬ አደባባይ ላይ የምታሳዩበት ፎቶውንም ይሁን በነፍስ ይዛችሁ የምትጨቀጭቁበት ሰዓት አሁን ነው እንጂ ከወታደር ጋር ክላሽ እያስ በመታኮስ አይደለም። ፋኖ ዘመነ ካሴ፣ ምሬ ወዳጆ ማሰማራት በዚህ ግባ በዛ ግባ አይደለም። ህዝቡን በሙሉ ጥሪ አድርጉለት። ጀነራል ተፈራ ህዝቡ በሙሉ ጥሪ አድርጉለት። በ11 ቅጠሩ። 11 ቁጥር ብአዴንና ህወሓት የተመሰረተበትና በአማራ ህዝብ ላይ ጫና ቀንበር የተጫነበት ቀን በመሆኑ ይሄንን ለማንሳት በእለቱ አውጁ። እንዲህ አይነት መረጃ ስጡ። በዚህ መሰረት አጥረግርጉት። በ11 የፈለግከው ቀን ይሆናል። አሁን ከፊት ለፊታችን ያሉ 11ኛ ቀኖችን 11ኛ ሰዓትን ምረጡ። 11ኛ ሰዓት ማለት ይገባችኋል አይደለ? አብይ 11ኛው ሰዓት ላይ ነው ያለው። 11ኛ ሰዓት ላይ ነው ያለው። 11 ቁጥርን ተጠቀሙ። በ22ኛው ሰዓት አብይ አህመድ ያከትምለታል ከ4 ኪሎ ብያለሁ። በ22ኛው ቀን በለው፣ በ22ኛው ሰዓት በለው፣ በፈለከው ሰዓት አብይ አህመድ ያከትምለታል። 33 ዓመት የኢትዮጵያ ህዝብ መከራ ከፊት ለፊታችን እያበቃ ነው። ስለዚህ ጎበዝ ወዴት አለ? ይሄንን ነው የምልህ። ስለዚህ በጣም ተጠቀሙበት እና IMF ኦች የሰጡት technical የሆነ አብይ አህመድን የሚገለው ኪኒኒ ወይንም ደግሞ እብደቱን የሚያባብስበት ኪኒኒ ስለሆነ የተሰጠው ከዚህ በኋላ ወደኋላ የሚመለስ ነገር የለም። እሱ ቢያጨበጭብ ምንም ቢል ያለው reality እና መሬት ላይ የሚሆነው ሌላ ነው። ኢኮኖሚ የለም፣ ፋብሪካዎች ተዘግተዋል። ገንዘብ በተፈለከው መልኩ ዶላር የ IMF ብድር ለአብይ ቋት እንጂ ሌሎች ለኢንቨስትመንት ጥያቄዎች የሚሆኑ ገንዘቦችን ሊያመጣ የሚችል source የለም። Direct investment የለም። ማንም ኢትዮጵያ ሰላም ነች ብሎ ዶላሩን ይዞ መጥቶ ዋጋ አለው ዶላሬ፣ ስለዚህ ኢትዮጵያ ውስጥ invest ላድርግ የሚል የለም። ምክንያቱም ጦርነት ላይ ያለች፣ የእርስ በርስ ጦርነት ላይ ያለች፣ አንድ investor የመጀመሪያ calculation ኑ በሰው ሀገር invest ለማድረግ አይደለም፣ የሀገር ውስጥ ባለሀብት ራሱ ከአዲስ አበባ ወጥቶ ሌላ ክልል ወይም ከአንዱ ጋር ሄዶ ልነግድ የሚለው እኮ ሰላም ሲኖር ነው። ዛሬ ጉራጌ በየትኛው ቦታ ላይ እንደ ድሮ ሄዶ በአራቱም ገጠሮች ውስጥ ሁሉ ገብቶ የሚነግድበት ሰዓት አቁመዋል አይደል እንዴ? ሰላም ወሳኝ ነው። ሰላም በሌለበት የፈለገ ሚሊዮን ዶላር ቢፈስ ትልቁ ቁልፉ ሰላም ስለሆነ ሰላም የሚመጣበትን መንገድ ደግሞ አብይ አህመድ የዘጋው በመሆኑ ስልጣንህን በጨዋ መልክ እንደ ኃይለ ማርያም ደሳለኝ መልቀቅ ብቻ እና ብቻ ነው። ድርድርም ካለ ዘመነ ካሴ እንዳለው ስልጣን አስረክባለሁ። ለአማራ አይደለም ስልጣን የሚያስረክበው፣ by the way ዘመነ ካሴ እንዳልከው ለእኛ ስልጣን አስረክበን አራት ኪሎ ሳይሆን ስልጣኑን አብይ አህመድ ለፈለገው ለህዝብም ይሁን ለተቋቋመው ምክክር ኮሚሽንም ይሁን ለመከላከያ ሰራዊትም ወታደሮችን አደራጅቶም ይሁን ብቻ አብይ አህመድ የሚባል ሰው ብቻ እንዲሄድ ነው የሚፈለገው። ምክንያቱም የኢትዮጵያ ህዝብ ችግር አንድና አንድ ሰው ብቻ ነው። እነዚህ የተሰለቹ እነ ሙፈሪት ሌሎቹ ምናምኖቹ የኢህአዴግ ካድሬና ርዝራዦች አይደሉም። አሁን ተሰብስበው የመጡት እነ ዶክተር እመቤት የመሳሰሉ በጥርሳቸው የሚያስቡ የፖለቲካ ካድሬዎች አይደሉም። እነዚህ ሁሉ ችግር አይደሉም። እንደ አዳነች አቤቤ፣ አዳነች ደደቤ የመሳሰሉ አይደሉም። እንደ ሽመልስ አብዲሳ አይደሉም። ትልቁ አብይ አህመድና አብይ አህመድ ብቻ ነው የኢትዮጵያ ችግርን መፍትሄ። እሱ ይሂድ፣ እሱ ከሄደ በኋላ ከዛ በኋላ የሽግግር መንግስቱ በቴክኖክራቶች የሚመራው ፍኖተ ካርታው ሰጥተናችኋል፣ አሳይቼዋለሁ፣ አይታችሁታል። በዛ መሰረት ብሔር ብሔረሰቦች የአማራ፣ ኦሮሞ ተሰብስቦ የሚመሰርተው ሀገር ነው የሚመጣው። አራት ኪሎን ለኛ ለፋኖ አስረክበንም የሚባል አይደለም። ለፋኖ አያስረክብ። ነገር ግን ፋኖ አይደራደርም። ፋኖ ይደራደራል ከተባለ አብይ አህመድ ስልጣንን ለቅቄ እሄዳለሁ፣ ጠፋለሁ፣ የሽግግር መንግስት እንዲመሰረት እፈቅዳለሁ ካለ ፋኖ ይደራደራል። ይሄንን ያዘመነ ካሴ እንጂ የግድ ለአማራ ወይም ለፋኖ ስልጣኑን ያስረክባል ማለት አይደለም። ለፋኖ ስልጣኑን ቢያስረክብም ሌሎች ደግሞ በ30 ዓመት ውስጥ የተተከለው የዘር ፖለቲካ በቀላሉ አንዱ አንዱን accept አድርጎ የማይሄድበት በመሆኑ ሀገራችን እንደገና ጦስ ውስጥ አትገባ። ስለዚህ ለኢትዮጵያ ሕዝብ ወይንም ለመከላከያ ወይም ለሚቋቋም ባላደራ አካል ብቻ አብይ አህመድ ስልጣኑን አስረክቦ አንጨቆረር ሲፈልግ ቤንዛይድ ጋር ይግባ ብለናል። ይሄም ብዙ ጊዜ ተናግረናል። አንጨቆረር ማለት እንዳይመለስ ማለት ነው እንጂ አንጨቆረር ጥሩ ሀገርና የተቀደሰ ስፍራ መሆኑን ነግራችኋለሁ። ብዙ ጊዜ የምናገረው ስለሆነ ነው። ብዙ ጊዜ አንጨቆረር ሂድልን ካልክ እንደ አትመለስም አንጨቆረር ከገባ። ይሄ ደጋግሜ የምናገረው ነገር ነው። ይሄንን ያዙልኝ። ስለዚህ አብይ አህመድ የብሪክስ አባል በመሆኑ የመርዝ ክኒኒ ነው World Bank ም ሆነ ሌሎች እየዋጡት ያሉት። ይሄ በጣም በጣም የምናበረታታው ጠላታችን በተለይ ለአሜሪካን፣ for we American, አብይ አህመድ is the first enemy of American dollar in de-dollarization process. አብይ አህመድ is the first because Ethiopia is a critical country in the Horn of Africa and it is the capital of Africa. So yeah, our US dollar has value in terms of Ethiopian perspectives. So ብሪክሶች አብይ አህመድን ሲይዙ ይሄንን ታላቅ ነገር ታሳቢ አድርገው እንጂ ይቺ የደከመች ይቺ የሞተች ሀገር ምንም አስተዋጽኦ የላትም። ምንም በኢኮኖሚ contribute የምታደርገው ከብሪክስ አባሎች ጋራ የሚኖራት competitive እና compared የምታደርገው ኢኮኖሚና አቅም ኖሯት አይደለም። ነገር ግን ለአፍሪካ strategic capital city ም ስለሆነች በዛ አካባቢ የሚካሄደው የብሪክሶች የገንዘብ ፍሰት የአሜሪካን ዶላር ገደል ሊጨምረው እንደሚችል ታሳቢ የተደረገ በመሆኑ IMF and World Bank have to work more on Abiy Ahmed to eradicate him from Horn Africa, from Ethiopia. That is the strategy, killing tablets. Now he is taking the killing tablets. IMF, World Bank giving tablet to Abiy Ahmed so that he will be removed and World Bank and IMF will be strong over BRICS. The BRICS is infant and we kill it. We break the BRICS because the dollar and the Euro have to be being strong enough to lead the world economy. Yes, ያንን መምራት አለበት ብለን እናምናለን። ምክንያቱም የእያንዳንድ አሜሪካውያን፣ እዚህ ያለን አሜሪካውያን በሙሉ ህይወታችን የተመሰረተው በብራችን ጥንካሬ ላይ ነው። እዚህ እስካለን ድረስ ለ US ዶላር የምንጨነቅ ሰዎች እንሆናለን ማለት ነው ሁላችን። ስለዚህ አንዱ የአሜሪካንም ሆነ የአሜሪካውያን ጠላት አብይ አህመድ በመሆኑ አዳሜ እውነት እንዳይመስልሽ የተሰጠው ክኒኒ የሚገድለው መሆኑን በቅርብ ታያለህ። የምናየው ነገር ይሆናል ማለት ነው። ስለዚህ ይሄን ውጦ ሲንደፋደፍ ፋኖ በሙሉ ብልጥ ሆነህ መስራትና ህዝብን አብዮት አንቀሳቅሰህ እንደ ናይጄሪያ እና እንደ ኬንያ ቶሎ አማራና ደቡብ ህዝቦች፣ ከአዲስ አበባ ውጭ ያለ ኢትዮጵያዊ ጉሬዎች እናንተ በሙሉ ጀሪካናችሁን ይዛችሁ ተንቀሳቀሱ እንጂ እናንተ ዋናው የኢኮኖሚ መሰረት የስራ አዋቂዎች፣ ነጋዴዎች እናንተ አይደላችሁ? ብሩ የመጣው በእናንተ ላይ ነው። አሞሌው እኮ እናንተ ጋር ነው ያለው። አሞሌው እኮ ጉሬዎች ጋር ነው ያለው። ጉሬዎች አሞሌዎቻችሁን ብራችሁን በውሃ እያሟሟባችሁ ያለ አብይ አህመድ በመሆኑ እሱን ለመከሽከሽ በእያንዳንዳችሁ ወልቂጤ አብዮት አካሂዱ፣ ደቡብ አብዮት አካሂዱ፣ አርባ ምንጭ አብዮት፣ ሆሳና፣ ሐዋሳ፣ ሆሳና የፍቅር ሀገር ማነች? ሐዋሳ የፍቅር ሀገር፣ ሆሳና የቅዱስ ሀገር፣ የቅዱሳን ሀገር በሙሉ እናንተ መንፈሳዊ በሙሉ ተነሱ ብያቸዋለሁ። ሻሸጎ ዳዴ፣ ሻሸጎ ሀዲያ በሙሉ አንበሪቾ ተራራ ላይ ሆነን እያንቀጠቀጥነው ነው። ይሄ ነው። ስለዚህ አብዮት በደቡብ በሙሉ ተቀጣጥሏል። በአዲስ አበባ፣ ከአዲስ አበባ ውጭ አቀጣጥሉት። ኢትዮጵያ ትንቀሳቀሳለች። በአሁኑ ሰዓት vibrate እያደረግኩት ነው። I am, I am, I am አብይ አህመድ, you know me that I am on the mountain. Okay, vibrate እያደረግነው ነው። Vibration ኣችን እየሰራ ነው። አብይ አህመድ እያከተመለት ነው። እየተንተከተከ ነው የኢትዮጵያ አብዮት። Okay፣ ስለዚህ የ IMF እንደ ኪኒኒ ወሳኝ የሆነ ነገር መሆኑን በደንብ እንድትረዱት በዚህ አጋጣሚ ለመናገር ነው። ሌላው ፋኖና ኦላ ዝም ብላችሁ መታገል መታገል ቢዝነስ ነው ካላላችሁ በስተቀረ፣ መታገል ቢዝነስ ነው ብላችሁ ካላሰባችሁ በስተቀረ፣ መታገል ብረት ይዞ መታገል የአብይ አህመድንና የብአዴንን አማራ ክልል ለመጣል ነው የምንታገለው ካላችሁት የምትጥሉት በህዝባዊ አብዮት ነው። ኬንያዎችን አይታችኋል። ጀነራል ተፈራ ተናግረዋል። በኬንያ ህዝባዊ አመፅ ያመጣውን ለውጥ አይተናል ብለዋል። ስለዚህ የምታውጁት ህዝባዊ አብዮትና ንቅናቄ፣ ይሄን ደግሞ በአማራ ክልል ማድረግ ይቻላል። እስቲ ይሄንን እንየው፣ ይሄንን እንየው። አዲስ አበባ ለማካሄድ የተወሰነ ዝግጅቶች ያሉ ቢሆንም የአማራው ድጋፍ ያደርግለታል። የኦሮሚያው መንገድ መዝጋት፣ ኦሮሚያ በአጠቃላይ ጀዋር ጋር እመጣልሃለሁ። ፖለቲከኛ ከሆንክ ጀዋር አሁን ነው መስራት ያለብህን ነገር መስራት ያለብህ። ዝም ብለህ ሰላም ሰላም ከሌለ ብሩ ቢሰጥ የሚል ተራ ወሬ፣ ተራ የፖለቲካ አለው አለው የሚል ፖለቲካ ማስተላለፍ ሳይሆን ጀግናና ፖለቲከኛ ነኝ ካልክ አሁን የኦሮሚያን ቄሮ፣ የኦሮሚያን ፋኖ፣ የኦሮሚያን ህዝብ ማነሳሳትና lead ኡን መውሰድ፣ credit መውሰድ ካለብህ፣ ፖለቲከኛ ነኝ ካልክ፣ ፖለቲካ አቅም አለኝ የምትል ከሆነ አሁን ነው መግባት ጨዋታ ውስጥ። አሁን ሰዓቱና time ኡ ነው። ከዛ ውጪ መርመጥመጥ ነው የሚሆነው። ስልጣን የምትፈልግ ከሆነ መርመጥመጥና አለው የምትል እንደዚች አይነት ትንበያ የምትመስል ነገር እየለቀቁ ፖለቲከኛ ነኝ ማለት አይቻልም። አዎ፣ አብይ ላይ መዝመት ካለብህ ጀዋር መሐመድ አሁን ሚና ውሰድ፣ credit ውሰድ። ባለፈው የቄሮን አብዮት መርቻለሁ፣ ውሸት ነው፣ አልመራህም። ኮምፒውተር ነው ይዘህ ሄደህ የሰጠሁት ያልከው ያ በራሱ በቄሮ ፓርቲ ጦለተ ሀራዋ ብለን ከመነሻው በኦሮሚያ ውስጥ የቀሰቀስነው ወጣቱ ትውልድ ያቀጣጠለው የራሱ እንቅስቃሴና መሪ ያልነበረው እኛ እንኳን claim አናደርገው። ትንሽ ክብሪት ሆነን ለኩሰናል ብለን ልንል እንችላለን። ይሄንን ለመጠየቅ ትችላለህ። ፓርቲ ጦለተ ሀራዋ በቆጂ፣ በአርሲ በቆጂ፣ በባሌ፣ በመላው ኦሮሚያ፣ በፍቼ ገብተን የኦሮሞ ልጆች ኦሮሞም ስለሆነን በደንብ የቀሰቀስነው አብዮት በምርጫ ወቅት ውስጥ የሰራነውን ስራ የሚታወቅ ነው። ኢህአዴግ ያውቀዋል፣ ምርጫ ቦርድ ያውቀዋል ምን እንደሰራ። We have the value on that issue. Okay, so አሁን ነው ተቀባይነት ተደማጭነት ካለ፣ አክቲቪስት ነኝ ካልክ፣ አቅም ካለ ጀዋር መሐመድ ኦሮሚያ ውስጥ አብዮት ማጥረግረግ፣ መንገድ መዝጋት፣ ትላንትና እንዘጋለን ስትል የነበረውን፣ እንጠረቅማለን እናረጋለን የምትለው የነበረውን ጉልበት አሁን ነው ማሳየት አብይ ላይ። አከተመ። ይሄ ነው። ስለዚህ ኦላና ፋኖ ተናበቡ። ኦሮሚያ ላይ አብዮት ይካሄድ፣ መላው ኦሮሚያ ላይ ከቀበሌ ጀምሮ በቀበሌ ደረጃ የሚካሄድ አብዮት፣ በወረዳ ደረጃ የሚካሄድ አብዮት ከንቲባህን ማርከው፣ በወረዳ ደረጃ፣ በቀበሌ ደረጃ ከንቲባህን ማርከው፣ አስተዳዳሪውን ማርከው። እነዚህ ትንንሽ ድሎቻችሁን ደግሞ በጋራ ስትሰበስቧቸው መላው አማራ ላይ መንግስት እንደሌለ ታውጃላችሁ ማለት ነው። መላው አማራ ላይ በጎበዝ አለቃ የሚመራ መንግስት እንዳለ ታወጃል። አብይ አህመድ 4 ኪሎ ብቻ መቀመጡ በአጠቃላይ ለቀጠናው ለዓለም ሰላም አስቸጋሪ ስለሚሆን አብይ አህመድን ምዕራባውያን ያስወግዱልሃል። ነገርኩህ። በአንድ ቀን አንጠልጥለው ነው የሚያመጡት። አብይ አህመድ በአንድ ቀን በወረንጦ ተይዞ ይወጣል። ለዓለም ሰላም ሲባል፣ ለእያንዳንዱ ለራሱ ደህንነት ሲባል፣ እዛ እኮ ኤምባሲዎች እኮ የሌላ ሀገር ናቸው እኮ። አዲስ አበባ ያሉ ኤምባሲዎች የአንድ ሀገር የራሳቸው ግዛት ሀገር ነው። ለዛች ግዛታቸውና ህልውናቸው እንደሚሰሩ እያንዳንድህ ልታቅ ይገባል። ዝም ብሎ አዲስ አበባ እመጣለሁ፣ አዲስ አበባ እገባለሁ አይደለም። አዲስ አበባ ስትገባ የአሜሪካ ኤምባሲ የአሜሪካ ሀገር ነው by default። ዝም ብለህ ሉዓላዊነቱን ልትደፍር አትችልም። ስለዚህ ራሱን defend ለማድረግ ሌሎች ኤምባሲዎች፣ የእንግሊዝ ኤምባሲ፣ የጀርመን ኤምባሲ፣ አዲስ አበባ ያሉ የዲፕሎማቲክ ኃይሎች በሙሉ እስከ UN ድረስ ያለው ራሱን defend ለማድረግ አብይ አህመድን በወረንጦ ይዞ ሊያወጣ የአዲስ አበባ ላይ የሚካሄድ አብዮት ጥቂት ነው የሚሆነው። ስለዚህ ባህር ዳር ላይ፣ ደሴ ላይ፣ ደብረ ብርሃን ላይ፣ ደንበጫ ላይ፣ ደብረ ማርቆስ ላይ አብዮት ብታካሄድ አሜሪካኖችም ሆነ ማናቸው ምንም interfere አያደርጉም። ኦሮሚያ ላይ ጠቅላላ የኦሮሚያ ክልሎች ላይ በሙሉ አብዮት ብታካሄዱ ማንም interfere አያደርግም። አከተመ። Accept ነው የሚደረገው። ለምን? ህዝብ እምቢ ካለ አንድ መንግስትን መጣል የህዝብ መብት ነው። አብዮት የህዝብ መብት ነው። አብዮት አመፅ አይደለም። አብዮት የህዝብ መብት ነው። ህዝብ አልፈልግህም ብሎ ድምፁን የሚያሰማበት፣ አቅሙን የሚያሳይበት፣ ጉልበቱን የሚያሳይበት ነው። ጉልበቱን ሲያሳይ እዚህ ጋር መጥቼ ላሳይ። ተመልከት። የስሪላንካውን ሰውዬ ንጉሱ ቤቱ ላይ ሄደው አንተ ሳትሆን ቤተ መንግስቱ ላይ የምተኛው እኛ ነን፣ በአንተ መዋኛ እኛ እንተኛለን፣ ያንተን ፓንት አውጥተን እናቃጥላለን፣ kitchen ውስጥ ገብተን የምትበላውን እናያለን፣ እኛ ተርበናል፣ አንተ የምትበላውን ደግሞ እንበላለን ብለው ስሪላንካዎች እንዳጥረገረጉት ማለት ነው። ያ መብት ነው። Commentator ኡን ስመው፣ የዓለም አምባገነን መሪዎች ከዚህ ከስሪላንካው አብዮት ልታዩ የሚገባችሁ በ inflation ላይ፣ በገንዘብን ማውረድ ላይ፣ ዶላር ማውረድን፣ ገንዘብህን መጣል፣ ህዝቡን ለችግር መዳረግ ምን ማለት እንደሆነ ልትማሩ ይገባል ብሎ ነው የሚያስተምረው። ስለዚህ ኢትዮጵያ አሁን የሆነው አሞሌ ጨው ነው የሆነው። አሞሌ ጨውህን ተሸክመህ በዝናብ ሂድ የሚልህን አብይ አህመድ የናቀህን እቺ ልጅቷ አንድ ጊዜ ልድገማት መሰለኝ። እስቲ በመሀል ያላያችኋት ካላችሁ ከባድ ፖለቲካ ነች የዚች ልጅ ፖለቲካ። ምን ያህል የኢትዮጵያ ህዝብ እንደተናቅ፣ ምን ያህል የኢትዮጵያ ህዝብ እንደተናቅ የሚያሳይ በመሆኑ እችን ልጅ አንድ ጊዜ ብደግማት ደስ ይለኛል። ይሄ ቀላል ፖለቲካ እንዳይመስል። ስማት፣ አብይ አህመድ እንደዚህ ነው የናቀ።
ወይኔ በእናትህ ገጨው እኮ በእናትህ።
እቺ
ማን የገጨው?
ሳሚኗ።
የት?
ቦሌ።
ቦሌ? ምንድን ነው የገጨው?
ሰው ነዋ ማለት።
እኔ ደግሞ ዘንባባ መስሎኝ እንዴት እንደደነገጥኩ።
ወይኔ በእናትህ ገጨው እኮ በእናትህ።
ማን የገጨው?
ሳሚኗ።
የት?
ቦሌ።
ቦሌ? ምንድን ነው የገጨው?
ሰው ነዋ ማለት።
እኔ ደግሞ ዘንባባ መስሎኝ እንዴት እንደደነገጥኩ።
ይሄ ነው። አዎ። ስለዚህ መከላከያዎች ተዘጋጁ። መከላከያ ውስጥ ትልቅ ነገር እየተፈጠረ ነው። ትልቅ መዓት እየተፈጠረ ነው። ብርሃኑ ጁላና አበባው እጅ ለእጅ ሊጨባበጡ ነው። ኢትዮጵያን የማዳን ታሪካዊ ኃላፊነት ሊወጡ ዝግጅት ላይ ናቸው። አብይ አህመድ ሊቀድማቸው እያሰበ ነው፣ እነሱ ግን ይቀድሙታል። የመከላከያ ደህንነትን በከፍተኛ ሁኔታ ተከታተሉ፣ ራሳችሁን ጠብቁ። እነግራችኋለሁ፣ ኢትዮጵያን የምትድነው መከላከያ ውስጥ ነው። እነ ብርሃኑ ጁላ ይሄን ማድረግ ካልቻላችሁ ከስራችሁ ያለው ወታደር በሙሉ ጠመንጃውን ወደ እናንተ ስለሚያዞር አብይ አህመድ ተራ ነው፣ በቃ ከእናንተ ስልጣን በታች ነው። ስለዚህ በተጠንቀቅ ላይ ቆማችሁ እርምጃ በመውሰድ የአማራ ህዝብን ይቅርታ ለማድረግ የምትዘጋጅ መሆን መቻል አለብህ። አበባው የአፍሪካ ጀነራል፣ ኢትዮጵያዊ ጀነራል እንጂ የመንደር ጀነራል አይደለሁም ብለሃል። ብርሃኑ ጁላም ባለፈው ያልከውን ስህተት አርመህ የአፍሪካ ጀነራል ነኝ ብለሃል። ስለዚህ እኛ ስህተቶቻችሁን ድክመቶቻችሁን በሙሉ consider እናደርጋለን። መማረክንም በሙሉ consider እናደርጋለን። ለበጎ ነው እንላለን። አንድ ቀን እግዚአብሔር የፈጠረህ ትልቅ ሚና እንድትጫወት፣ ለምን እንደፈጠር የተፈጠርክበትን purpose እንድታውቀው ሰዓቱ ወቅቱ እጃችሁ ላይ ነው ያለው። ዝም ብሎ ስለጫነልህ እንደ ደመቀ መኮንን ከስልጣን ወርደህ አሁንም በህዝብ የምትጠላ የምትሰደብ ከምትሆን እጅ ላይ የገባውን ስልጣንና እንትን መጠቀም ብልህነት ነው።
የትም አልክ በልክ ለውጥ እንደ ማዕበል እየመጣባችሁ በመሆኑ ይሄንን አጋጣሚ፣ በለውጥ ውስጥ የሚገኘው አጋጣሚ አሁን ለአብይ አህመድ አይደለም። በዚህ ለውጥ ውስጥ የሚመጣው አጋጣሚ ለመከላከያ፣ ለነ ብርሃኑ ጁላ፣ ለነ ጀነራል አበባው፣ እናንተን ለድል የሚያበቃችሁና ሐውልት ሊያቆምላችሁ የሚያስችል፣ የአማራ ህዝብን ሞት የምታቆሙበት፣ የኢትዮጵያን መፍረስ የምታቆሙበት፣ ለኢትዮጵያ መቆማችሁን የምታሳዩበት፣ ጀግንነታችሁን የምትወጡበት፣ እንደ ዚምባብዌ እጅ ወደ ላይ የምትሉበት ሰዓት አብይ አህመድ አሁን ነው። አብይ አህመድ ከዚህ በኋላ ሌላ የስልጣን ጥማት ያለበትን ኤታማዦር ሹም፣ የስልጣን ጥም ያለበትን ሌላ ጀነራል ደግሞ ሾሞ በሱ ለመጠበቅ እናንተን ክውል አድርጎ ሊመታችሁ ይችላልና በምንም አይነት ለውጥ እንዳይመጣ፣ በምንም አይነት ስልጣናችሁ እንዳይወሰድ፣ በምንም አይነት መልኩ እንዳትታሰሩ፣ በምንም አይነት መልኩ ቀድሟችሁ እንዳትመቱ በአይነ ቁራኛ መጠባበቅ ያለብህ ሰዓት ላይ ነው ያለው። ከዚህ በኋላ እነግርሃለሁ። ባለፈው የተናገርኩትን ስሙ። ሬድዋን ሁሴን ከ15 ቀን በፊት ምን እንደሚሆን intuition ነግሬሃለሁ። ዛሬ ሬድዋን ሁሴን ምንድን ነው ያለው? የትኛውም social media፣ የትኛውም ሚዲያ ስለሱ ቀድሞ የተናገረ የለም። The only የተናገርነው የኢትዮጵያዊነት ድምጽ ነው በሬድዋን ሁሴን ጉዳይ ላይ። ዛሬ ኢትዮ ፎረም የዘገበውን ከ2 ቀን በፊት አይታችሁታል። ሬድዋን ሁሴን በከፍተኛ ህመም ምክንያት ከሀገር ወጣ። ሬድዋን ሁሴን ትልቅ አደጋ ላይ ነው ያለኸው። አብይ አህመድ አንድ ነገር ሊያደርግ ነው፣ ወይ ይገልሃል፣ ወይ ያበላሃል፣ ወይ የሆነ ያጠፋል። ስለዚህ ቶሎ ብለህ ማድረግ ያለብህን ነገር ወይም አንድ ኤምባሲ ውስጥ ሩጠህ ገብተህ እጅ ስጥ እስከ ማለት የደረስኩበት ሁኔታ ታስታውሳላችሁ። ይሄን ከ15 ቀን ነው ባለፈው የሰራሁትን ቪዲዮ ወደኋላ አለችም። ማንም ሪፖርት የሰራ we are የምንናገረውን ስሙ፣ የሚሆነውን we have intuition። በ intuition ኣችን አሁንም የሚሆነውን ነገር እየተናገርን ነው። የማንንም validation የማንንም attention አንፈልግም። ያችን ሀገር እንድትጠበቅ፣ እንድትኖር፣ እንድትቀጥል ልባችን ውስጥ እግዚአብሔር የላይኛው ኃይል የቀበረውን እውነት ይዘን የምንታገል ሰዎች ስለሆነ እንደምታዩት ገንዘብ ስጡን፣ sticker ስጡን፣ subscribe አድርጉን፣ like አድርጉን ብለን ስንጨቀጭቅ አናውቅም። የምንሰራው በ telepathic ነው። በአሁኑ ሰዓት በእያንዳንዱ 120 ሚሊዮን ህዝብ ጭንቅላት ውስጥ በ cosmos energy አማካኝነት vibrate እያደረግን እየተነጋገርን ነው። ለውጡ ይሄ ነው። ስለዚህ ይሄንን ተጠቀሙበት። መከላከያዎች፣ ወታደሮች፣ አማራ ክልል ያለ ወታደር በሙሉ ለአብይ አህመድ መሞት ትተህ ከፋኖ ጋር እያጨበጨብክ መሳሪያን ወደ ላይ አድርገህ አረጋ ከበደንና እምብዳዴ የምንላቸውን በሙሉ ማርኳቸው፣ ተቆጣጠሩት። እንደ flood እንደዚህ እንደ ስሪላንካው ይኸውልህ፣ አሁን እንግዲህ ኦሮሚያን እንደዚህ ማድረግ ይቻላል። አማራ ክልልን እንደዚህ ማድረግ ይቻላል። አማራ ክልልን እንደዚህ ማድረግ ይቻላል። ይሄ መሰለኝ። አንድ ጊዜ ጠብቁኝ። Like፣ share፣ subscribe አድርጉት። እስከዛ ይሄ መሰለኝ። አዎ ይሄ መሰለኝ። እስቲ እንየው። አማራ ክልል እንደዚህ አድርጉት። አማራ እንደዚህ አድርጉት። አማራ እንደዚህ አድርጉት። ኦሮሚያ እንደዚህ አድርጉት። በቃ አዲስ አበባ ለቅመሰው
The moment the dam broke and they swarmed into the office of a president already fled.
ፓርኪ ዶሮ እየሆኑ ነው። ፓርኪ እንደዚህ እየለቀሙ ነው።
Street level security forces attempted to hold the line. One demonstrator, a lawyer, gave his verdict on events.
አብይ አህመድ መላው ኢትዮጵያ መጠበቅ አይችልም። ኦሮሚያን መጠበቅ አይችልም። አዲስ አበባ ብቻ ነው አብይ አህመድ አክሱምን ብቻ ነው መጠበቅ የሚችለው። አማራን እንደዛ አድርገው ፋኖ ግንባር ይሁን አይናፍቃችሁም እንዴ?
Riot police have the gas, riot police have the water cannon.
ዘመነ ካሴ ድል አይናፍቃችሁም?
But the people of Sri Lanka have the numbers and they've had enough of queuing like this for fuel, of 50% inflation, of endless shortages of energy, food, medicine, and all of it, people say, the result of the government's economic bungling.
ተመልከት። Inflation ነው እያለ ያለው የማወራው ስለ inflation ነው።
I work one day and stand in the queue for five. That's why I want to get rid of the president.
President Gotabaya Rajapaksa hanged in effigy in the streets.
እንደዚህ አንጠልጥለው አረጋ ከበደን ባህር ዳር ላይ ብታችሁ
Social media footage appeared to show the presidential motorcade speeding away from the palace.
አረጋ ከበደን በፍጥነት ባህር ዳር ላይ ስጠን ስጠን ፋኖ መላው ኦሮሚያ ቶሎ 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 በል።
The same vehicles later seen crossing the apron at Colombo's international airport.
ደብረ ብርሃን፣ ጎንደር፣ ደሴ፣ ወልዲያ በሙሉ በሙሉ ተበትኖ 15 ቀን 15 ቀን ተቀረው ዘመነ ካሴ 19 ቀን በቃ አሁን ነግሬሃለሁ።
Someone else filmed porters apparently running what's claimed to be the presidential baggage onto a naval vessel for the voyage to safety. The Gulf seen as a likely destination.
ድረስ።
Leaving the presidential palace stormed. Partying among the bedrooms.
Personal medication and a cotton bud, the unlikely symbols of uprising and overthrow, together with, yes, the presidential underpants.
ተመልከት። ተመልከት። አብይ አህመድ መድኃኒት እንደዚህ ገብተህ የፕሬዚደንቱ ፓንት
Filming a fleet of luxury cars the president will not now be taking for a spin. Helping themselves to the private swimming pool and its delights.
እንደዚህ ያሉበት ግባና አስበው
The mood equally euphoric over in the banqueting hall.
ዝም አትበል።
And don't forget the kitchen, snacking and necking the presidential booze.
ግባና kitchen ውስጥ የሚበላውን አንተ የምትበላው አጥተሃል።
In a country where petrol's scarce and unaffordable, trains were packed early doors. Protesters waving the national flag from windows, heading to the capital, Colombo. Others crammed into lorries for the trip to town to overthrow the president. And there, one police officer calmly rode up, parked up, gave up, joining the protests, which look today like revolution. Day two of the Sri Lanka-Australia Test match briefly paused as crowds massed at the Old Fort next to the Colombo cricket ground. Prime Minister Ranil Wickremesinghe called an emergency cabinet meeting, as well he might, and he's offered to resign. President Gotabaya Rajapaksa already history. So it looks like the end of the Rajapaksa family dynasty and the long years of complete control it exercised over this island nation. This can happen when you lose control of energy prices and inflation.
ይሄ ነው።
Governments around the world should be watching.
አማራን እንዲህ ማድረግ ይቻላል። አዎ፣ አማራን እንደዚህ ማድረግ ይቻላል። አራት ኪሎን ተውት፣ የአዲስ አበባን አብዮት ተውት። የአዲስ አበባ የ multilateral bilateral የተለያዩ ሀገራት ኤምባሲዎች ትልልቅ ሀገሮች ያሉበት በመሆኑ በቀላሉ በውጊያ ምናምን የምትገባበት አይደለም። እንኳን እናንተ conventional ያካሄደው ወያኔ TPLF እንኳን ደርግን ጥሎ ሊገባ ሲባል በምዕራባውያን ታዞ በስነ ስርዓት መሳሪያውን የደርግ ሰራዊት እንዲደፋ አድርጎ ያለ ተኩስ ነው አዲስ አበባ እንዲገባ። አሁን ፋኖ በዚህ መልክ የተደራጀ አይደለም። ኦላ በዚህ መልክ የተደራጀ አይደለም። ከውጭ ጋር ቁጭ ብላችሁ ለመገናኘት የምትችሉበት የወታደራዊ ስትራቴጂ አመራር link የላችሁም። ስለዚህ አዲስ አበባ አዲስ አበባ አትበል። ማድረግ የምትችሉት አብይ አህመድ ሊቆጣጠረው ሊጠብቀው የማይችለው የአማራ ክልል ነው። ይሄ የአማራ ክልል አድማ በታኝ ያለው አማራ ራስህ ነህ። ለራስህ ነፃነትህ ራስህ አድማ መበተን ትተህ ራስህ አድመኛ ሆነህ ወረዳህን ክልልህን በሙሉ ነፃ አውጣ። አማራ አማራ እኮ ነህ አንተ አድማ በታኝ ይበትንህ ብለዋል አቡነ ሉቃስ። አቡነ ሉቃስ አድማ በታኝ ይበትንህ ብለዋል። ስለዚህ አማራ ክልል አድማ በታኝ የሚባል ነገር የለም። ተነስተህ አድማ አድርግ፣ አድማ በታኝ አድማ አድርግ። አማራ ክልል እንደ ስሪላንካ፣ ኦሮሚያን እንደ ስሪላንካ። አብይ ይሄን መቆጣጠር አይችልም። እነግራችኋለሁ። This is the way how to win። ኦላ ጀልመሮ ምነግርህ ይሄንን ነው። የኦሮሞ ልጆች የኦሮሞ ህዝብን ከምታስለቅስ ከሚያልቅ ጠቅላላ ህዝቡን ከሚገደል በወታደራዊ እናሸንፋለን ከምትሉ ህዝባችሁን ይዛችሁ ተነሱ። በጎበዝ አለቃ ወረዳውን በሙሉ ተቆጣጠሩ። በያዛችሁት መሳሪያ ሰላምና ጸጥታን ደህንነትን አስከብሩ። ዘራፊና ሌባን አስቁሙ። የመንግስትን ሚና ተወጡ። በአሁኑ ሰዓት በኢትዮጵያ መንግስት የለም። ኃይሌ ገብረስላሴ ተናግሯል። ሄዶ የእርሻ ማሳውን ሄጄ ገምቼ መምጣት አልቻልኩም፣ ሀገር አለችው የሚለው መንግስት የለም ለማለት ፈርቶ ነው። ሐዋሳ ደርሼ መኪና እየነዳው አዲስ አበባ መምጣት አልቻልኩም ካለ ኃይሌ ገብረስላሴ በሀገር ላይ መንግስት የለም እያለ ነው እንጂ ደፍሮ ሀብትና ንብረት ያለው መንግስት የለም ሊል አይጠበቅም። እንደዛ አይጠበቅም። ከማናቸውም ከነልደቱም ቢሆን ኢትዮጵያ ትፈርሳለች፣ ኢትዮጵያ ትፈርሳለች የሚሉት ሀብትና ንብረት ስላላቸው ነው። አብይ ይፈርሳል ሲል ወዲያው እነሱ ሀብትና ንብረታቸውን ያፈርሱባቸዋል። የሚበሉትን የሚጠጡበትን ይወስዱባቸዋል። ወደው አይደለም። ኢትዮጵያ ትፈርሳለች፣ ኢትዮጵያ ትፈርሳለች የሚሉት ኢትዮጵያን የኢትዮጵያ ስለማትከሳቸው፣ ኢትዮጵያ ሀብታቸውን ስለማትወስድባቸው፣ ኢትዮጵያ ስለማታስራቸው ነው። ገባ? አብይ አህመድ ይፈርሳል ያለ ባለሀብት፣ አብይ አህመድ ይፈርሳል ያለ ፖለቲከኛ ሀብትና ንብረት፣ እኔ ምንም መናጤ ድሃ ስለሆንኩ ነው አብይ አህመድን አናትን ማፈርሰው። ቆጥ ቤት ላይ ነበር የምኖረው። በቃ ጥለን መጥተናል። እግዚአብሔር ቤትህ ይሄ ነው ብሎ ሰጥቶኛል። አከተመ። ገባ? ይሄ ነው። ስለዚህ ፋኖች በአጠቃላይ ዘመነ ካሴ አብዮት አውጁ፣ እንደ ስሪላንካ አብዮት አውጃችሁ አረጋ ከበደን አንድ ሄዳችሁ አጥለቅልቁት። አባረነዋል እኮ በ vibration፣ ይሄን እኮ አድርገነዋል እኮ ባህር ዳር ላይ አድርገን እኮ ዶክተር ይልቃል ከፍ ያለውን እኮ አባረነዋል።
አሁን ግን ከህዝቡ በፊት ፋኖ ነው ሩጦ የገባው። አሁን ግን ህዝቡ ይውጣ፣ ፋኖ ሩጦ ይግባ ከተማ። ህዝቡ ይውጣ፣ ፋኖ ሩጦ ይግባ። በጋራ አረጋ ከበደንና ፖለቲከኞችን በሙሉ ያዟቸው። አሁን በ11 11ን ያዙ። ከፊት ለፊታችን ያለውን 11 ያዙ። አከተመ። ባለሀብቶች በሙሉ ገንዘቦቻችሁን ለፋኖ በመስጠት ፋኖዎች እንደ ቢዝነስ አታድርጉት ትግሉን። ትግሉ ቢዝነስ አይደለም፣ የህልውና ነው። በአብዮት በአንድ ቀን በሳምንት ውስጥ መንግስት መቀየር ይቻላል። መንግስትን እንቀይር። ይሄ ነው ጥሪያችን። ጎበዝ ወዴት ነህ? አብይ አህመድ ሀብትህን እንደ አሞሌ ጨው አሸክሞ በዝናብ ውስጥ ሂድ እያለ ነው። ዛሬ የኢትዮጵያውያን እያንዳንዳችሁ ሀብታችሁ ልክ በጆንያ ጨው የተሸከመች አህያ ባህር ውስጥ ስትገባ ዝናብ ላይ ስትሄድ ምንድን ነው የሚሆነው? እየቀለላት እየቀለለች ባዶ ሸክሟ እየቀለለላት ነው የሚሄደው። አለኝ የምትለው ሀብት እንደ ውሃና እንደ በረዶ እያሟሟል ነው አብይ አህመድ። ይሄ ነው። ስለዚህ አብይ አህመድ በራሱ ላይ አብዮት ለኩሷል። እኛ ስናቀጣጥለው የነበረውን አብዮት ትልቅ ቤንዚን ጨምሮ እያቀጣጠለልን ስለሆነ አሁን አብይ አህመድ የማይመለስበት የስንብቱ ዘመን ያ የ intuition ኣችን የሚነግረን በ33 አብይ አህመድ የሚወገድበት የቀብር ስነ ስርዓቱ የ funeral ኡ ጊዜ እየደረሰ ስለሆነ አብይ አህመድን ለመቅበር መላው ኦሮሚያ በያለህበት ጨፍር። አምቦዎች ተነሱ። አምቦ ወረ አምቦ ወረ ጉደር ታቆኛላችሁ። አረ ወረ እንጂ ገንደበረት መተን አልሰራንም ከሆለታ ጋር አምቦዎች ያው ጌዶ የአባቴ ሀገር ነው እኮ እንዴ። ጌዶች ኦቦሎች waan hundu ka'i daandii cufi daandii cufi daandii cufi አብዮቲ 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 daandii cufi በቃ ጀዋር መሐመድ ይሄን ማታረግ ከሆነ ይኸው እየሰበኩ ነው። Ka'i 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 daandii cufi አብዮቲ አብዮቲ waa hunda ኦሮሚያ waa hunda ኦሮሚያ። ብራችሁ የለም። ብራችሁን ጨው አድርጎታል። በዝናብ ውስጥ የወደቀ ጨው አድርጎታል አብይ አህመድ። የኦሮሚያ ባለሀብት በሙሉ፣ የኦሮሚያ ገበሬ በሙሉ ሀብታችሁ፣ ንብረታችሁ፣ ቤታችሁ በሙሉ ዜሮ እየገባ ነው። ከዚህ በኋላ ማትነሳ፣ ከዚህ በኋላ የማትጨው የኦሮሞ ልጅ የለም። ትሰማኛለህ? Ani baay'een hin danda'u Afaan Oromoo baay'een hin danda'u። አዲስ አበባ ተወልጄ ያደግኩ ልጅ ነኝ። እናትና አባቴ ሲናገሩ ብቻ በመስማት አያቴን በማናገር ብቻ ያገኘኋት ነች። መስማት እንጂ እንደ ልቤ አልናገርም። Ka'i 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 waa hunda Oromiyaa ijoollee Oromiyaa waa hunda ka'i balbala cufi። አዎ በራችሁን ዝጉ፣ መንገዳችሁን ዝጉ። በአጠቃላይ በ3 ቀን ውስጥ ይሄንን የሚገላችሁን አብይ አህመድን በሙሉ ሀብታችሁን ዜሮ እያገባ ያለ አብይ አህመድን አቁመን ሀገሪቷን ልትመራ የሚገባባትን vibrant የሆነ ኢኮኖሚና vibrant የሆነ የውጭ ምንዛሬ ሊኖራት የሚችልባትን መንገድና ኑሯችሁ የሚቆምበትንና የምትረጋገቡበት በሁሉም ሀገር ሄዳችሁ ነግዳችሁ የምትሄዱባት የምትሰሩባት ሀገር እንድትሆን አማራና ኦሮሚያ ውስጥ ህዝባዊ አብዮት እንደ በፊቱ ኦሮማራ የሚለው የፖለቲከኞች ቡድን ነበር። አሁን ግን አብዮት ኦሮሚያ፣ አብዮት አማራ፣ አማራ አብዮት፣ አማራ ኦሮሚያ፣ የሁለቱ አብዮት አብይ አህመድ አዲስ አበባ ውስጥ ምንም ነገር ማካሄድ ሳይቻል ሰውየውን ባለበት ያደርቀዋል። ይፈነዳል ብያለሁ። አብይ አህመድ ይፈነዳል። This is my intuition። እያለቀለት ነው። ፍጠን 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 ፍጠን። ጀዋር መሐመድ ፖለቲከኛ ከሆንክ ይሄንን ስበክ፣ ይሄንን ስበክ፣ አውጁ። በኦሮሚያ ላይ ህዝባዊ አመጽ፣ መንገድ ዝጉ። በአጠቃላይ ሌሎች ሐዋሳ፣ አፋሮች፣ ኢትዮጵያን የምትወዱ የአሊሚራ ልጆች እናንተም ይሄ ነው። ቀጥሎ ጥሬን አብዮታዊ ጥሬን ለዩኒቨርሲቲ ተማሪዎች የምትበሉት ያጣችሁ በ22 ብር ነበረ። አሁን 22 ብር አሁን በተካሄደው devaluation 3 ብር ነው ማለት ነው። የቀን በጀታችሁ ዩኒቨርሲቲ እንዳትገቡ ተከልክላችኋል። ዩኒቨርሲቲዎች እያወጁ ነው፣ ተማሪ አንቀበልም ብሏል። እስከ ዛሬ ድረስ እኛ የምናውቀው ተማሪዎች ጋር ነበረ አብዮት የሚካሄደው። እኔ ዩኒቨርሲቲ ተማሪ ሆኜ አለማያ ዩኒቨርሲቲ ስንቀሰቅስ ለአንድ ቀን መለስ ዜናዊን ቁጭ ሳናረገው እረፍት ስንነዛው ያቺ ዮዲት ጉዲት የተባለችውን የትምህርት ሚኒስቴር መከራዋን ስናበላት ገነት ዘውዴን ታቀናለች፣ እንተዋወቃለን። አለማያ ዩኒቨርሲቲ ባጫ ደበሌ ያቀኛል። ቢሮ ድረስ ስንንቀጠቀጥና አንድ አማራ ልጅ ታፍኖ ተወስዶብን ከባጫ ጀነራል ባጫ ጋራ ሀረር ላይ ስንጨቃጨቅ በቢሮ የታፈነውን አማራ ልጅ አስመልስ ብለን ያስመለስ ነውና ያደረግነው ድርድር ይሄ ነው። ስለዚህ ዩኒቨርሲቲ ተማሪ ሆነን አብዮት ስንቀሰቅስ የነበርን ዛሬ መላው የዩኒቨርሲቲ ተማሪዎች 50 ዩኒቨርሲቲ ያላችሁ ሁላችሁም አብዮት ለህዝባችሁ ጩኸት የምታሰሙ ለህዝባችሁ የሰለጠነ ስርዓት እንዲመጣ ሀገር የምትረከቡ እናንተ ስለሆናችሁ ይሄው ጥሪ ለመላው የዩኒቨርሲቲ ተማሪዎች በሙሉ በላያችሁበት ጥሪ እያደረግኩ ነው። በአጠቃላይ high school ውስጥ ላላችሁ፣ elementary school ላይ ያላችሁ ተማሪዎች በሙሉ እየተራባችሁ ትምህርታችሁ ሊቋረጥ ሆዳችሁ ሊርባችሁ በትልቅ መከራ ውስጥ እንድትገቡ የቤተሰባችሁ income እንደ አሞሌ ጨው እንዲሟሟ እየተደረገ ያለበት ደረጃ ላይ ስላለ ተነስ። ጠቅላላችሁ በየትምህርት ቤት በ high school በሙሉ ኡበል፣ በዩኒቨርሲቲ ኡበል፣ በከተማዎች በሙሉ አዲስ አበባ እና ባህር ዳር በሙሉ አጥረግርጉት፣ ውጡና ስርዓቱን አፍርሱት። አማራ ላይ፣ ኦሮሚያ ላይ። ከዛ በኋላ ስርዓት ለውጥ መጣ። ሌላ ጭልፊት እንዳይመጣ ጥቁር አንበሳ በሉ። የጥቁር አንበሳ ሰነድ የኢትዮጵያ ሕዝብን የስልጣን ባለቤት የሚያደርግና peacock ኡን ሰብሮ አንበሳውን በቦታው የሚያስቀምጥ ስርዓት ማለት ነው። እኛ ራሳችን ስልጣን አንይዝም። ስልጣን የሚይዙት የምትወዳቸው ልጆችህ፣ ዶክተሮች፣ ፕሮፌሰሮች፣ አትሌቶች እንደነ ቴዲ አፍሮ የመሳሰሉ የሽግግር መንግስቱን በሙያቸው ለሀገር በሚያበረክቱበት ቦታ ላይ በሙሉ ተቀምጠው ሀገሪቷን ለትውልድ አቁመው ሐውልታቸውን ስርዓት system ዘርግተው ሙያ ላለው ሰውና በምርጫ ለሚመጣ መንግስት ኢትዮጵያ መሰልጠኗን እስካሁን የአፍሪካ ጭራዎች ነው። አፍሪካዎች እየሳቁብን ነው። ዓለም እየሳቀብን ነው። ስለ ነፃነት የምንነገር አገሮች ነፃነታችንን ለራሳችን ግዑዝ ለሆነው አብይ አህመድ ሽጠህ ስጠህ ባሪያ እየሆንክ የሱ እግር ላይ እየወደክ ያለ ህዝብ ስለሆንክ ተነስ ብለናል። ጎበዝ ወዴት ነህ? ብርህ አሞሌ አድርጎት በዝናብ ሂድ እያለህ ያለን መሪ አንቀብቅበህ አንገቱን ይዘህ መገላገል፣ ጆሮውን ይዘህ ማውጣት ያንተ ስልጣንና መብት መሆኑን እወቅ። ስለዚህ revolution በአማራ ክልል፣ revolution በኦሮሚያ፣ የአዲስ አበባውን ተውት፣ ያከተመ ነው። የቀብር ስነ ስርዓት ነው የሚካሄደው አዲስ አበባ ላይ ነው የምላችሁ። ይሄ ነው። ሰዓቴ እያለቀ ነው። ለጀዋር መሐመድ መልእክት አስተላልፍ ያለው ጀዋር መሐመድ ፖለቲከኛ ነኝ ካልክ፣ ሀገር መምራት ፈልጋለሁ ካልክ፣ credit እንዲኖረኝና አብዮት መርቻለሁ፣ ስርዓቱን እመጣለሁ፣ ከሚመጣውንም ነገር ደግሞ ምን እንደሚሆን አስቀምጣለሁ፣ እውቀት አለኝ፣ የተሻለ ነገር ለኦሮሚያ ህዝብና ለኢትዮጵያ ህዝብ ለተጋሩ አመጣለሁ ብለህ የምታስብ ከሆነ ይሄንን አብዮት ዛሬ ነገ ሳትል revolution ሰብከህ ማስነሳት አቅምህን መጠቀም። ይሄን ካልተጠቀመ መርመጥመጥ ምንም አይጠቅምም። በመርመጥመጥ ውስጥ የሚመጣ ፖለቲካ ስልጣን እንደ አብይ አህመድ ያስደርጋል እንጂ ጀግንነትንና አቅምን leadership ን አያሳይም እልሃለሁ። ፈጥነህ analysis መስጠት አስተያየት መስጠት አይደለም፣ revolution ን ሰብከህ ተነስ ማለት አለብህ ነው ምለው። ይሄን በተመለከተ ቀጣይ ሚና እንዲኖር ከፈለክ ይሄንን ነው መደረግ ያለበት እና ጀልመሮ መዋጋት አይደለም፣ ህዝባዊ አብዮት አውጅ። እነ ዘመነ ካሴ በአማራ ህዝባዊ አብዮት፣ ምሬ ወዳጆ፣ ሰሜን ሸዋዎች በሙሉ ይሄ ነው ምላችሁ። አብዮት አሰግድ የሚባለውን revolution አሰግዱት። አብይ አህመድን ማሰገድ፣ የአማራ ብዳዴዎችን እግራችሁ ላይ ማሰገድ፣ አዳነች አበባይን እግራችሁ ላይ ማሰገድ። አሰግድ መኮንን ስለታሰረ የአሰግድን ስም አሰግድ revolution ይባላል ማለት ነው። ስሙ ራሱ ይጠቅማል። አያችሁ። ስለዚህ ይሄንን መርህ ተጠቀሙበት። በእችኛዋ ምልክት የእያንዳንዳችን ሶስት ጣት በአብይ በመጣበት መንገድ ታሳያለናለች። ሶስት መ ሌላው በአብ በወልድ በመንፈስ ቅዱስ ቢስሚላህ ኢንሻአላህ አልሐምዱሊላህ ብለን የምንገባበት ሙስሊምና ክርስቲያኖች በሃይማኖታችን በእምነታችን ምንም መንግስት የማይመጣበት ስርዓት ከዚህ በኋላ የሚመጣና ኢትዮጵያ እጆቿን ወደ ሰማይ ዘርግታ አላህም እግዚአብሔርም የሚመሰገንባት አገር እንደምትሆን እምነት አለን። ከአብይ በኋላ ሌላ የለም። ዓለም እያበቃላት ነው። ሶስተኛው የዓለም ጦርነት ከፊት ለፊታችን አለ። ከዛ በፊት ግን ኢትዮጵያ ትንሳኤዋን ታያለች ምላችሁ ለዚህ ነው። Okay። ስለዚህ መልእክቴን ጨርሻለሁ። ፋኖ መልካም አጋጣሚና እድላችሁ አሁን እጃችሁ ላይ የገባው በድል ድል ማየት የምትፈልጉ ከሆነ ይሄንን ሰዓት ይሄንን ወቅት አብይ በራሱ ላይ እሳት ነዳጅ አርከፍክፏል። ፋኖች ይችን ክብሪት መለኮስ ብቻ ነው። ህዝብን ተነስ ማለት ብቻ ነው። አትዋጉ። አብይ አህመድ በራሱ ላይ ነዳጅ አርከፍክፏል። ህዝብን ተነስ ብላችሁ ክብሪት መለኮስ ብቻ ነው ከዘመነ ካሴ ከሌሎቻችሁ የሚጠበቀው። ይሄንን አድርጎ ይሄን ለዘመነ ካሴ አድርሱልኝ፣ ለምሬ ወዳጆ አድርሱልኝ፣ ለጎንደር ጀግኖች ለነ መሳፍንት አድርሱልኝ፣ ለአማራ ጀግኖች ለነ ደሳለኝ ማን ነው ደግሞ አሁን የተተካው ኢንጂነር ማን ነው? ለነሱ በሙሉ አድርሱልን። ትግሉ ተቀጣጥሏል። A luta continua ነው ምለው። ሰዓቴ ስላበቃ እሰናበታችኋለሁ ማለት ነው። በጣም ደስ ብሎኛል። የተሳካ ነው። Vibration ላይ ነው ያለነው። Vibrate እያደረግን ነው። የአብይ አህመድ የቀብር ስነ ስርዓት በቅርብ ቀን ውስጥ በሶስት አራት ባልሞሉ ቀናቶች ውስጥ እንዲፈጸም አማራ ክልልና ዋናው ኦሮሚያ ክልል ህዝባዊ አመፅና መንገድ መዝጋት ተግባራዊ ይሁን ብለን አውጀናል። ደቡቦች፣ አርባ ምንጮች፣ ሴቻ፣ ሲቀላ፣ አዋሳ፣ የፍቅር ሀገር፣ እንደዚሁም ሆሳና፣ ጅማዎች በአጠቃላይ እስከ ታች አማን ድረስ ያላችሁ በሙሉ፣ ቦንጋዎች በሙሉ፣ ኢሊባቡር ምታቁኝ አይደለ? ባሌ፣ ባቱ፣ አረካ ቡልኮ፣ ደኖ በልና ድረስ መተን አሻራችንን ጥለን የሰራንበት ቄለም ወለጋ፣ ቤኒሻንጉሎች እስከ ባምባሲ፣ ኩምሩክ፣ በአጠቃላይ አሶሳ በሙሉ ግድባችንን ይዘሽ መብራት ያጣሽው አሶሳ በሙሉ፣ የጋምቤላ ህዝቦች በሙሉ ተነሱ ብለናል። ሁላችሁም በአራቱም ማዕዘን ኢትዮጵያውያን ማዕበል ማዕበል ያላችሁ እንደ ውሃ እየቀለጠ በመሆኑ፣ አዎ ይሄ ነው። አመሰግናለሁ። አሉታ ኮንቲኒዋ። መከላከያዎች በያላችሁበት ለለውጡና ከህዝብ ጎን ለመቆም ስሩ። ብርሃኑ ጁላና አበባው እጅ ለእጅ ተያያዙ። ኢትዮጵያ በሁለታችሁ እጅ ውስጥ እንጂ በአብይ አህመድ ክንድ ውስጥ አይደለችም። በአብይ አህመድ ክንድ ውስጥ አይደለችም። ኢትዮጵያ ያለችው በብርሃኑ ጁላና በአበባው። አንዳንዶቹ አሁን ብርሃኑ ጁላና አበባው ምናምን ስል የማይሰማ የማይመች ፋኖ ልትኖር ትችላለህ። Reality ው ይሄ ነው። Reality ውን ማወቅ አለባችሁ። ትልቁ የሀገሪቱ አቅም ያለው መከላከያ ውስጥ ነው። መከላከያ ነው ኢትዮጵያን መጠበቅ የሚችለው። የሰዎቹን ጭንቅላት መቀየር፣ ለሰዎቹ recognition መስጠትና ይህንን ስርዓት እንዲጥሉልን አጋር ማድረግ ያስፈልጋል። ፖለቲከኛ ከሆንክ ዘመነ ካሴ እነዚህን ሀሳብ መደገፍ፣ ይህንን ማቀባበል ያስፈልጋል። ጀግና ሆናችሁ አራት ኪሎ መጣችሁ በአንድ ጊዜ መዋቅር ሳይኖራችሁ፣ የውጭ ሀገር ግንኙነት ሳይኖራችሁ፣ supply ሳይኖራችሁ እንዲሁ በመሽሎክሎክ ማጥቃት ይቻላል መከላከያ። Conventionally እንደ ህወሓት ተዋግታችሁ አራት ኪሎ ለመምጣት ያላችሁ coordination ገና ብዙ አመታትን የሚጠይቅ ነው። በብዙ አመታት ውስጥ ደግሞ መሪዎች ትበላላችሁ። ዘመነ ካሴ ታልቃላችሁ፣ ተለቅማችሁ ታልፋላችሁ። ይሄንን እንዳይሆን የአማራን ህዝብ ድል ማየት የምትፈልጉ መሪዎች ካላችሁ እነ ዘመነ ካሴ እነ ምሬ ወዳጆ አብይ አህመድ ሳይገላችሁ አብዮት ነው ማቀጣጠል ያለባችሁ። ለራሳችሁ ስትሉ አብዮት አቀጣጥሉ። ከዛ ውጪ ነግሬሃለሁ። ይሄ ቃሌ ነው። አመሰግናለሁ። ደስ ብሎኛል። ቻው፣ bye bye። አሉታ ኮንቲኒዋ። ወደ ስራ ልገባ ነው፣ ጊዜ የለኝም። ይሄንን ቪዲዮ ለሁሉም share አድርጉ አደራችሁ። Bye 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 bye። ጥቁር አንበሳ በሉ። እነዚህ ናቸው ሀገር የሚመሩት። አንድ ጊዜ እነሱን ላሳያችሁ። አሁን ፋኖ እችን ፋኖ መሪ ምናምን የምትልበት ሰዓት አይደለም። ፋኖ መሪ ነኝ የጎበዝ አለቃ በዚህ መልክ መመራት ብቻ ነው ያለብህ። እከሌ ነው ሳትል ትንንሽ ንጉሶችን በቀበሌ በወረዳ ደረጃ አድርገህ ትግልህን ቀጥል፣ ህዝብን አነሳሳ። በቀበሌ ደረጃ አብዮት አካሂዱ፣ በወረዳ ደረጃ አብዮት አካሂዱ፣ በዞን ደረጃ አብዮት አካሂዱ። በአጠቃላይ አማራ ክልል እንደ አንድ ጊዜ መለስ ዜናዊ ሲሞት ሁሉም እንዳለቀሰው ለብአዴን ይለቀስለት፣ ለብአዴን ይለቀስለት ብላችሁ አውጁና በአንድ ቀን በ11 መላው አማራ ህዝብ እንዲነሳ አድርጉት። አከተመ። በቃ ህዝብ እንደ ማዕበል ከተነሳ ኮማንድ ፖስት በለው አድማ በታኝ በለው የአብይ አህመድ ወታደር ያህል ይኸው ስሪላንካን አሳይቻለሁ። ይሄ ነው የምለው። ሸዋ ፋኖ ሁላችሁም በአንድ ጊዜ የሸዋ ጎንደር፣ አማራ በሙሉ ልክ እንደዚህ በአንድ ጊዜ አንበሳ ሆናችሁ እያንዳንዳችሁ ከተማችሁንና ወረዳ አስተዳዳሪያችሁን ለመቆጣጠር ዘመቻ አካሂዱ፣ ዘመቻ አካሂዱ ነው ብለው ይኸው ነው ድሉ በአጭር ጊዜ የሚጠናቀቅ ነው የሚሆነው እላችኋለሁ። በዚህ መልክ ነው እንግዲህ ደስ የሚል ነገር ነው እያየሁት ያለሁት። ከፊት ለፊቴ የአብይ አህመድ ስርዓት ሲያከትም እየታየ ነው። ገንዘብህ ጨው አሞሌ ጨው እያሟሟው ነው ያለው። ቶሎ አትርፈው ገንዘብህን፣ ሀብትና ንብረትን አትርፍ ብያለሁ። የኢትዮጵያ ህዝብ ሆይ ይሄ ነው የምናገረው። በእውነት ነው የምላችሁ ለትውልድ የምትሆን ኢትዮጵያ ለቀጣዩ ትውልድ ማለት እነዚህ ናቸው። ለቀጣዩ ትውልድ የምትሆን ኢትዮጵያን የምናስረክብ የቀጣይ ትውልድ የምትዘልቅ ኢትዮጵያን አጨብጭበን የምናስረክባቸው ትውልዶችን እንፍጠር ነው የምላችሁ። አመሰግናለሁ። ሰዓቴ ሄዷል። በመጨረሻ አገሪቷን የሚረከቧት ቴክኖክራቶች እነዚህ ናቸው። ሀገሪቷን የሚረከቡ ቴክኖክራቶች እነዚህ ናቸው። ለነዚህ ነው ማንም አይደለም ባለስልጣን የሚሆኑት። ባለስልጣን የሚሆኑት እነዚህ ናቸው። ይኸዋቸው እነዚህን በሙሉ ስማቸውን አንድ ጊዜ ልጥራላችሁና ልሰናበት። ባለፈው እጠራላችኋለሁ ብዬ ዘንግቼ አቶ ግርማ ዋቄ የኢትዮጵያ አየር መንገድን የመሩ የምንወዳቸው የሁላችንም ኩራት የሆነ አየር መንገድ በተቋም ደረጃ ያገቡ ኢትዮጵያውያንን የመሳሰሉ ተቋማት ያስፈልጓታል። እንደነዚህ አይነት ሰዎች መምጣት አለባቸው። ፕሮፌሰር ፍቅሬ ቶሎሳን አስቧቸው። ዲያቆን ዮሴፍ፣ ስለነዚህ ሰዎች አሁን ሰዓቴ ስለረፈደ ስራ መግቢያዬ በእያንዳንዳቸው ላይ አላወራም። ፕሮፌሰር መሐመድ ሀሰንን አስቧቸው ከሶማሌ፣ ዶክተር አበራ ዴሬሳን አስቧቸው ከኦሮሞ አለማያ ዩኒቨርሲቲ በምግብ ዋስትና፣ ዶክተር ጌታቸው በጋሻን በኢኮኖሚስት እዚህ አሜሪካ ቺካጎ ምሁር አስቧቸው። ፕሮፌሰር ኃይሌ ላሬቦን አስቧቸው፣ የታሪክ ምሁር እዚሁ አሜሪካ። አቶ ፋንታውን ዋቄ የስራ ባልደረባዬ የነበረ የማውቀው አብረን የሰራን መምህር ፋንታውን ዋቄ በሃይማኖት ደረጃ እውቀት ያለው ፈላስፋ ሰውን አስቡት። ዶክተር ኢለኒ ገብረመድህንን የኢሴክስን የመሰረተች ተጋሩን የምትወክል ተጋሩ ኢትዮጵያዊ መሆኑን አምኖ እንዲመጣና አሁን ህወሓት አርጅቶ እርስ በርሱ እየተበላላበት ያለበት ነገር dynamism ኡ የማይቆም በመሆኑ ነግሬሃለሁ። ቀን እንደሚጨልም ህወሓት ጨልሞብሃል። አብቃ አቁምና ለአዲሱ ትውልድ አዲስ ሀገር አዲስ አስተሳሰብ ይዛችሁ ኑ። እንደነ ዶክተር ኢሌኒ የመሳሰሉ ተጋሩን ወክለው ለሀገር አስተዋጽኦ ያበረክታሉ። ፕሮፌሰር አድማሱ አለማየሁ የዩኒቲ ዩኒቨርሲቲ መምህር ፕሬዝዳንት የሆኑ ትልቅ እውቀት ያላቸው ሰዎችን ወደፊት አምጧቸው። ፕሮፌሰር ህዝቅኤል ገቢሳ የኦሮሞ ህዝብን ጥያቄ ለአብይ አህመድ ጭንቅላቴን አላስለጋም በማለት የሚከራከሩ በአሁኑ ሰዓት ደግሞ በኢትዮጵያዊ በጋራ በመስራት ጉዳይ ላይ ቀደም ከነበረው አስተሳሰብ ወደ መሳሳብና ወደ ጋራ አስተሳሰብ የመጡበት ቦታ ላይ ያሉ በመሆናቸው እነዚህ የኦሮሞ ህዝብን ጥያቄ ከማሳሰብ አኳያና አብሮ ከመኖር ያለውን ፋይዳ እየተረዱ የመጡ ምሁራን እናምጣቸው። ዶክተር ጸጋዬ አራርሶ የህግ ምሁር፣ እነዚህም ከአብይ አህመድ ጋር ከምደራደር ከአማራ ወንድሜ ጋር ከፋኖ ጋር ከአማራ ህዝብ ጋር ብደራደር ይሄ ነው የሚያስፈልግ። እንደዚህ አይነት መሳሳቦች እየመጡ ስለሆነ እነዚህን ሰዎች ማምጣትና የሽግግር መንግስቱንና ሁላችንም በጋራ የምንመራበትን ስርዓት እንዲፈጠር ማድረግ አስፈላጊ ነው። ዶክተር ኢታና ሀብቴም እንደዚሁ የኦሮሞ ህዝብና በኦሮሞዎች መካከል አካባቢ ተቀባይነት ያለው የኦላንና የኦሮሞን ህዝብ ስሜትና የአንድ የተለያዩ ጥያቄዎችን ምላሽ እንዲያገኝ ለመነጋገር ወደ ጠረጴዛ ማምጣት የሚችሉ በሆናቸው እነዚህን ወደፊት ማምጣት አስፈላጊ ነው። አቶ ታምሩ በደርግ ጊዜ የፍርድ ቤት ፕሬዝዳንት የነበሩ አሁንም አዲስ አበባ ያሉ የኦሮሞ ሰው ናቸው። ብዙ experience ያላቸው ሰዎች የህግ ጉዳይን ሊያሳልጡ የሚችሉ ሰዎች ወደፊት እናምጣቸው። ጀነራል ካሳዬ ጨመዳ መከላከያ ኢትዮጵያዊ ሆኖ እንደገና እንዲደራጅና ትላንት የደርግ ሰራዊት ኢትዮጵያዊ መሆኑን የሚክድ ሰው የለምና በዛ መልክ የሚደራጅ ስለ ሀገር የሚቆረቆር ሰራዊት ገንብተው ለህዝብና ለሀገር የሚቆም ብቻ እንጂ ለመሪ የሚታዘዝ የመሪ ጠባቂ ስልጣን አስጠባቂ ወታደር እንዳይፈጠር አስተዋጽኦ እንዲያበረክቱ። ሻለቃ ማሞ ለማንም እንደዚሁ በጣም ትልቅ እውቀት ያላቸው እዚህ ውጭ ሀገር ያሉ ናቸው። እነዚህ ሁሉ ወደ ሀገር ገብተው እንዲሰሩ ማድረግ። ሌላው ዶክተር ያዕቆብ ኃይለማርያም እንደምናውቃቸው የቅንጅት ውስጥ ታላቅ ሰው ናቸው። ስለሳቸው ብዙ ማውራት አልችልም። በጣም ማከብራቸው ሰው ናቸው። ሰው አክባሪ ናቸው። የኢትዮጵያ ሕዝብን ያከበሩ ናቸው። የኢትዮጵያ ሕዝብን ቅንጅት ለፈጸመው ጥፋት ይቅርታ የጠየቁ ናቸው። እነዚህ ሰዎች ተቀብሎ ወደፊት ማምጣት የሁላችንም ኃላፊነት ነውና ትልቅ እድል እንስጣቸው። ሌላው ዮናስ ብሩ የአደባባይ ምሁር ናቸው፣ strategist ናቸው። በፋኖ ውስጥም ሆነ በአጠቃላይ ዲያስፖራ ውስጥ እየተካሄደ ያለውን የፖለቲካ አስተሳሰብና አብይ አህመድ ጋር ያለውን በመተቸት መስመር በማስያዝ የሚሆነውን ነገር እየሰበኩ ያሉ ሰው ናቸው። እነዚህ ሰዎች አምጥቶ መጠቀም ለሀገር ይጠቅማል ብለን የምናስብ ነው። ፕሮፌሰር መስፍን አርአያ አብይ አህመድ ከመሰረተው የምክክር ኮሚሽን ውስጥ እርሾ ስለሆኑ እሳቸውን መውሰድና ያ የምክክር ኮሚሽንን ወደ ሽግግር መንግስት ማምጣትና በምሁራኖች የተመራች እንደ አብይ አህመድ ብርህን አሞሌ ጨው አድርጎ ዝናብ የሚለቅበት እንዳይሆን አስተዋጽኦ የሚያበረክቱ ባለሙያዎችን ማምጣት አስፈላጊ ነው። ዶክተር መስከረም ለቺሳ በባህር ዳር ዩኒቨርሲቲ የምትማር ለትውልድ ሀገር እንዴት መረከብ እንዳለባት ኢትዮጵያ ማነች ትልቅ እውቀት ያላት እህታችን እንስት ነች። ስለዚህ እህቶቻችን እንደዚህ እውቀት ያላቸው አንድ ቀን መሪ ብለው ያላሰቡ ነገር ግን እነዚህን ማምጣትና ለትውልድ የሚሆን የትምህርት ካሪኩለም በመቅረጽ ደረጃ ሙያ ያላት እነዚህን አምጥቶ አሁን ትምህርት ገዳይ የሆነውን ፖሊሲ ለሀገርንና ታሪክን የባህላችንን በሙሉ የሚያስተዋውቅ የትምህርት ስርዓት እንዲቀረጽ ለማድረግ እንደዚች ያለችን ጠንካራ ሴት እና እውቀት ያላትን ማምጣት ተገቢ ነው ነው የምላችሁ። ስለዚህ ሌላው ዶክተር አክሎግ ቢራራ በዓለም አቀፍ IMF ውስጥም World Bank ም ስራ የሰሩ ናቸው። የእሳቸው ሙያ ዛሬ አብይ አህመድ በአገራችን ላይ የ IMF ን ብድር ተቀበልኩ ብሎ የሚሰራው ነገር የሚያመጣውን ጣጣ ለመቀልበስና ለማስተካከል ትልቅ ሙያ ያላቸውን ሰዎች በአማራነታቸውም የአማራን ጥያቄ ምላሽ ሊሰጡ የሚችሉ በመሆናቸው እነዚህ ናቸው ሀገር መረከብ ያለባቸው።
ሌላው ወይዘሮ የትነበርሽ ንጉሴ፣ እሷም ከአካል ጉዳተኛ አእምሮዋ ብሩህ የሆነ በጣም በጣም የምትደነቅ ኢትዮጵያዊ የምናውቃት እንደዚች አይነት መንግስት ባይኖር እኮ ህዝብ ይኖራል። አየህ እንደዚህ ነው እንጂ ኢትዮጵያ ትፈርሳለች። ፖለቲከኛ ነን ሀገር እንመራለን የሚሉ ወንድሞች እንደነ ልደቱ አይነቱ ሀገር ትፈርሳለች ምጽአተ እያለ negative ያወራል። መንግስት ባይኖር እንኳን ህዝብ መቀጠል ይችላል በራሱ። እንደ ሶማሊያ እኮ 30 ዓመት ያለ መንግስት ኖራለች። ኢትዮጵያ 1000 ዓመት መኖር ትችላለች መንግስት ሳይኖር። ህዝቡ እርስ በርሱ value ያለው ነው፣ እሴት ያለው ነው። እሴቱን ያበላሹበት ፖለቲከኞች ናቸው፣ ያገዳደሉት ፖለቲከኞች ናቸው። እንዲቀጣጠልና እንዲተራረድ ያደረጉት እኮ እነ አብይ አህመድ ያቆሙት አኖሌ ሐውልት ነው። ህወሓት ያቆመው ሐውልት ነው። ፖለቲከኞች ናቸው እንጂ የኢትዮጵያ ህዝብ value እሴት እንዳለ ነው፣ ይቀጥላል። ጥሩ መሪ ካለ ከእግዚአብሔር የተፈቀደለት ሰው ከመጣላት ኢትዮጵያ በአንድ ቀን በአንድ በሳምንት ውስጥ የኢትዮጵያን ታሪክ ታየዋለህ ተቀይሮ። ይሄ ነው እኛ እንደዚህ ነው ያለን positive አስተሳሰብ ያለን። ስለዚህ የትነበርሽ ንጉሴን በጣም ታዋቂ ተሸላሚ የሆነች እንደዚህ አይነት አካል ጉዳተኞችን ልትወክል የምትችል በእንስትነቷ ደግሞ በዚህ ሚና ውስጥ ሚና ሊኖራት የሚችለውትን ማምጣት አስፈላጊ። ኦባንግ ሚቶ ከጋምቤላ ህዝቦቻችን በኢትዮጵያን በማፍቀር መታወቅ ደረጃ የጋምቤላ ህዝብን መሰብሰብና ኢትዮጵያዊነታቸውን አረጋግጦ መያዝ ከማስፈለጉ አኳያ እንደ ኦባንግ ሚቶ የመሳሰሉትንም ሰው መሆን ብቻ በቂ ነው ለሰው ልጅ መታገል ከሚለው ልንሰ ልዑል አስራተ ካሳ አስፋወሰንን የአፄ ኃይለሥላሴ ስርዓት ለሀገራችን ያበረከተውን አስተዋጽኦ ሌሎች ነገሮችን በሙሉ ዛሬ ኢትዮጵያ በዓለም በእሳቸው ተከብራ እሳቸው ተከብረው ያሉበት ሀገራችን ላይ ግን ያንን ሚና እየተጫወትን ያለን ሰዎች ባለመሆናችን እንደነዚህ ያሉ እርሾ የሆኑ ሰዎችን ማምጣት አስፈላጊ ነው። ዶክተር አርቲስት ቴዎድሮስ ካሳሁን ኢትዮጵያን በላንቃው በማይክ ያቆመ በእያንዳንዳችን ልባችን ውስጥ የሰራ ትልቅ መገለጥ ያለው ኢትዮጵያዊነት፣ አድዋነት፣ ምኒልክነት፣ ታሪክነት፣ ጥቁር ሰውነት ምን መሆን እንዳለበት የሚናገር የእሱን አቅም መገለጥ እንዲህ በቀላሉ ነግራችሁ ማይክ ይዞ መዝፈኑን አታድል። እኔ ማየው አእምሮ ውስጥ ያለውን ብቃቱን enlightenment ኡን ነው። የክብር ዶክተር ነው። እንደዚህ አይነት ልጅ ለሀገር ሊያነሳሱ በሚችሉ ሀገር ሊጠብቁ በሚችሉ አርቲስቶች፣ ሙያተኞች እንዴት ማደግ አለባት ሀገራችን፣ ተሰጧቸውን ወጣቶች እንዴት ማምጣት አለባቸው የሚሉ ነገሮች ላይ እሱ የደረሰበትን enlightenment ሊያሳይ ይችላልና እንደዚህ አይነት ወጣት ወደዚህ ማምጣት አስፈላጊ ነው። አትሌት ዶክተር ኃይሌ ገብረስላሴ ትልቅ ጭንቅላቱ ብቻ ዛሬ ብዙ ነገር እየተናገረ ነው። የኃይሌን ጭንቅላት እያያችሁት ነው። መለስ ዜናዊ በአንድ ወቅት ኃይሌ ፕሬዝዳንት ሆናለሁ ሲል ሀገር በጭንቅላት እንጂ በእግር አይመራም ብሎ መለስ ዜናዊ አላግጦበት ነበር። አይደለም፣ ኃይሌ ያሸነፈው በጭንቅላቱ እንጂ በእግሩ አይደለም። እግርማ ሁላችንም አለ። ጭንቅላታችን የእያንዳንዳችን የምንጠቀምበት አቅም ነው አሸናፊነትን ይቻላልነትን የሚወስነው። ስለዚህ ኃይሌ ገብረስላሴ ያለው ጭንቅላት ያለው መገለጥ አሁን በቢዝነሱም በለው በሌሎቹ ትልቅ አቅም አለው። የኢትዮጵያን ፌዴሬሽን የኢትዮጵያን ስፖርትን እንዴት ማደግ እንዳለበት፣ እንዴት ሌሎች እልፍ አላፍ ኃይሌዎች መፈጠር እንዳለበት እንደ ቀጀላ መርዳሳ ያለን ሰው ቢጫውን ባንዲራ ቀለም አልፈልግም የሚለውን ሳይሆን እንደ ኃይሌ ገብረስላሴ ለባንዲራዋ ያለቀሰውን ሰው አምጥቶ በማስቀመጥ አዳዲስ ትውልዶች የኢትዮጵያ ባንዲራ በዓለም አቀፍ ደረጃ እንዴት መውለብለብ እንዳለበት እነ ደራርቱ ቱሉ ማምጣት መቻል አለበት። ደራርቱ ቱሉም አለችበት እዚች ውስጥ ከእንስት ውስጥ። ስለዚህ አትሌት ደራርቱ ቱሉም ስለሷ መናገር አልችልም። በሽምግልናው አሁን እየሰራች ያለቻቸው አሁንም ኦሎምፒኩን እየመራች ያለችበት አቅም እነዚህ ነገሮች በሙሉ ናቸው የሽግግር መንግስት ውስጥ ሆነው ኢትዮጵያን የሚያቆማት። ኢትዮጵያ እንደ ኢትዮጵያዊነት ህዳሴዋን እና ትንሳኤዋን የምታየው በእነዚህ ሰዎች ነው። ስለዚህ ሌላው አቶ አብርሃም ያየህ በህይወት ካሉ ዛሬ TPLF ይዞ መጥቶ የትግራይን ህዝብ ገደል ውስጥ ራሱንም ገደል ውስጥ አድርጎ ከገደል ውስጥ አውጡኝ እያለ ሰው እየለመነ ያለው ትላንትና እና አብርሃም ያየህ የምትሄድበት መንገድ ለትግራይ ህዝብም ሆነ ለህወሓት ትክክል አይደለም ብለው የመሰከሩ ሰዎች ዛሬ ተጋሩንና አዲሱ ትውልድ ሊመክሩትና ሊያነሱት ይችላሉ። እነ ከሱ ጋር አብረው ያለው አቶ ገብረመድህን አርአያም በህይወት ይኖራሉ ብዬ አስባለሁ። እኚህም ሰው ካሉበት መጥተው ተጋሩን ቀስቅሰው በትክክለኛ መስመር ውስጥ የትግራይ ህዝብን ኢትዮጵያዊነቱን አጉልተው ማምጣት መቻል አለባቸው ነው የምንለው። እንደ ማነው ደግሞ ኢንጂነር ግደይ ዘርአጽዮንም ዛሬ በአማራ ወልቃይት ጠገዴን እንውሰድ ይሄንን ይሰጠን እያለ እነ ደብረ ጽዮንና እነ ጌታቸው ዝም ብሎ የሚጋጋጡበት ምን መሆን እንዳለበት እንደ አንድ ተጋሩ ያስቀመጠውን ሐሳብ ብታዩ ታደንቁጣላችሁ። ለትግራይ ህዝብም ለአማራ ህዝብም እንዴት የሚጠቅም ሐሳብ እንዳለው እንደነዚህ አይነት ሰዎች ወደፊት መጥተው ኢትዮጵያንም የትግራይ ህዝብንም ህዝብ ለህዝብ እንዴት መኖር እንዳለበት አቅጣጫ የሚያሳዩ ሰዎችን ማምጣት መቻል አለብን። እነዚህ ናቸው የኢትዮጵያን ትንሳኤ የሚያመጡት። እነዚህ ናቸው ልዕልና ያላቸው፣ የአእምሮ ልዕልና፣ አእምሯቸውን የማያከራዩ። ስለዚህ አቶ ፈይሰል ሮቤል ከሱማሌ ማህበረሰብ አፍሪካ አካባቢ ላይ ትልቅ ስራ ያላቸው መምጣት አለባቸው። ኢንጂነር ግደይ ዘርአጽዮን already ብየዋለሁ። አቶ አቻምየለህ ታምሩ ወጣት የታሪክ ተመራማሪ፣ ምሁር፣ ኢኮኖሚስት፣ አሁን የምንዛባባቸው ተረትና legend ኦች እንዴት እንዳባሉን በመረጃ ይዞ ማቅረብ የሚችልና የኦሮሞ ህዝብና የአማራ ህዝብን በማቀራረብ እውነት ላይ ተመስርተን በሐሰት የተሰራብንን ፕሮፓጋንዳ አውጥተን ጥለን የሚጠቅሙንን ይዘን የማይጠቅሙንን ትተን እንዴት አዲሱ ትውልድን ወደፊት እናራምዳለን በሚለው ሀሳብ ላይ በመረጃና በሀሳብ ማምጣት የሚችልና ልክ እንደ ኦሮሞዎቹ እንደነ ጸጋዬ አራርሳ ሁሉ የአማራን ህዝብ ጥያቄ ከማሳለጥና ከማቻቻል አኳያ ሚና ሊጫወት የሚችል የዚህ ዘመን ትውልዶች ናቸው። ስለዚህ ይሄ የምታያቸው ትውልድ የኃይለሥላሴ አለ፣ የደርግ ትውልድ አለ፣ እንደኛ እኔ የደርግ ትውልድ ነኝ። እንደዚሁም ደግሞ የአሁኑ የ30 ዓመት ትውልዶች ውስጥም አካተናቸዋል። ስለዚህ እነዚህ ናቸው የቀጣዩን ትውልድ ህይወት ብሩህ የምንለው፣ የቀጣዩን ትውልድ የእነዚህን ትውልድ ቀጣዩን የኢትዮጵያን ትውልድ ሀገሪቷን ብሩህ ማድረግ የምንችለው በእነዚህ ሰዎች ሀገር ስናስረክባቸው ብቻ መሆኑን እወቁ። የካድሬ የፖለቲከኛ አእምሮውን እያከራየ እንደ ደመቀ መኮንን አሽከር ሆኖ እድሜውን የሚጨርስ ስልጣን አለኝ የሚል፣ አሁን ደግሞ ማን ያለው ምክትሉ፣ እነዚህ በሙሉ በጣም ወራዶች ናቸው። ስለዚህ እነ ጀነራል እጃችሁ ላይ የገባውን ስልጣን ተጠቅማችሁ credit ሰጥታችሁ ወንድ ሁኑ፣ ጀግና ሁን። መማረክ መውደቅ ያለ ነው። ለ success ህም ውጤት ነው። እንደው መውደቅ ለቀጣይ ካልተጠቀምክበት ህዝብ ከማረከህ ብርሃኑ ጁላ ወድቀህ ትቀራለህ። ዛሬ ሳሞራ የኑስ ምን legacy አለው ብለህ ብትጠይቅ የዛን ጊዜ መለስ ዜናዊ እንደሞተ አብዮት አካሂዶ በወታደር ተቆጣጥሮ ዲሞክራሲ የሰፈነበት ስርዓት እንዲካሄድ ቢያደርግ ኑሮ የሳሞራ የኑስ legacy ዛሬም ወደ ትውልድም ይቀጥል ነበር። ሀገር እዚህ ላይ አትወድቅም ነበር። ያንን እድሉን ባለመጠቀሙ ነው ሳሞራ የኑስ በጡረታ የተሸኘው። ዛሬ ምንም legacy ከኋላው የሌለው። ስለዚህ ብርሃኑ ጁላ እጅ ላይ የገባውን አበባው እጃችሁ ላይ የገባው ስልጣን የኢትዮጵያ ስልጣን እንጂ የአብይ አህመድ ስልጣን አይደለም። ተጠቀሙበት። አብይን እሰሩት፣ ከፈለጋችሁ አስወግዱት፣ whatever ብቻ ፈጣን እርምጃ ወስዳችሁ ጎርፍ ማዕበል ከፊት ለፊታችሁ እየመጣ ስለሆነ ይሄን ማዕበል ማቆም አይችልም። እያርገበገብ ነው። I am I am I am እያደረግኩት ነው፣ እያደረግነው ነው፣ እያርገበገብነው ነው እላችኋለሁ። አመሰግናለሁ። Bye bye። በጣም ሰዓቴ ረፍዷል። የጥቁር አንበሳ ብሔራዊ የሽግግር መንግስት ሰነድ አለላችሁ። ጥቁር አንበሳ ኢትዮጵያዊ ነው። ይኸው የፀሐዩ መንግስት ታዩታላችሁ፣ ባንዲራውን ታዩታላችሁ፣ ስንዴውን ታዩታላችሁ፣ ኢንዱስትሪውን ታዩታላችሁ። ሽግግር መንግስት ነው። ይሄ የፖለቲካ ፓርቲ ስልጣን አይደለም። የአብዮት ፍኖተ ካርታ ነው። አብዮት ፍኖተ ካርታ ከሌለው እንደ አብይ አህመድ ለምድ የለበሰ ሰው ጨልፎ ይወስደዋል። ያ እንዳይሆን ይህ ፍኖተ ካርታ ተጠቀሙበት። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ በብዙ መልኩ ለ5 ዓመታት ያክል ስንለፋ ቆይተናል። አሁን ወደ መገባደጃውና አብይ አህመድን ወደ መቅበር፣ ስርዓቱን ወደ መቅበርና የሽግግር መንግስት ስርዓት ወደ ማምጣት ላይ ነው ያለነው። ይህንን share፣ like፣ subscribe በማድረግ ለሁሉም አድርሱልን። የኢትዮጵያ ቀን ከፊት ለፊታችን ነው ያለው። አመሰግናለሁ። Hello ጥቁር አንበሳ ብለውናል። አዲስ አበባ hello ጥቁር አንበሳ እላችኋለሁ። Hello ብያለሁ። አመሰግናለሁ። አመሰግናለሁ። Like፣ share፣ subscribe። Bye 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 bye። በጣም ሰዓት ረፈደ። ቻው።